አማኞቹ ፊት ወጥታችሁ ያንን ነገር እንትን አዋርዱት፣ እንደዛ ቅደዱት፣ እርገጡት ግን የሚል ትምህርት የለም። Disciplined በሆነ መንገድ ግን በዛ ደረጃ በእምነት እንሰራለን ነው ይቀርባል እንላለን። ያ ማለት ግን ወጥተን ልንቀደው ይገባል ወይ ደግሞ እናንተን የምታምኑትን ሰዎች በሚያስቆጣ መልኩ በዛ ደረጃ እንትን ልናደርገው ይገባል አይደለም። ስህተት ነው ይሄ ስህተት ነው፣ ልክ አይደለም፣ ወደ ጣዖት አምልኮ ይጠጋል። ስለዚህ ከዚህ ተመለሱ ግን ልል እችላለሁ። ይሄው እነዚህም ስለው ስለኖርኩኝ ማለት ያ ማለት ግን ቅደዱ ማለት ግን አይደለም። So በዛ መንገድ አልቀበልም።
ስለዚህ አንተ ልጅቷ ጣዖት በባህሪው ማለት ጣዖትን በምን አይነት መልኩ የምናስተናግደው?
ምን አልከኝ? አልተሰማኝም። መጨረሻው ጥያቄ።
በምን አይነት መልኩ ነው የምናስተናግደው? ስለዚህ ልጅቷ ያደረገችው ተገቢ ነው ወደሚል ሀሳብ ልጅቷን ያበረታታል ማለት ነው ሀሳቡ።
ለምንድን ነው የሚያበረታታት? ለመቅደድ ነው የሚያበረታታት?
አሀ no፣ ጣዖትን accept አድርገህ ተቀብለህ የምትጓዝበት ምንም አይነት ምክንያት ስለሌለ።
እኮ ያ ማለት ግን ልክ አሁን እናንተን ባስቆጣው መልኩ act ማድረግ አለባት ማለት አይደለም። እኔ ያረኩትን ለምሳሌ ነግሬሃለሁ። እንኳን ስዕላትን ቀርቶ የጸሎት መጽሐፍትን ውስጣቸው ከእግዚአብሔር ቃል ውጭ ያለ የመጽሐፍ ቅዱሳዊ ልምምድ አለባቸው ያልኳቸውን ነገሮች ጉዳዩን ለሚያምኑባቸው ሰዎች እነዚህ እኔ ከዚህ በኋላ ልክ ናቸው ብዬ ስለማላምን ይኸው ወደ እናንተው መልሼዋለሁ ብዬ ሰጥቻለሁ።
ስለዚህ
ከዛ በተረፈ ግን ቆይ ልጨርስ ልጨርስ።
በደህንነት መጻሕፍት ስዕላት ኦርቶዶክሳውያን የሚጠቀሙት ስዕላት ጣዖታት ናቸው ብላችሁ ታስተምራላችሁ ማለት ነው አላችሁ ማለት ነው። ወደዛ መደምደም እንችላለን ማለት ነው። የተነሳው ሀሳብ ትክክል ነው።
የማንቀበልበት ምክንያት ሚኪ ቅድም ነግሬሃለሁ። የማንቀበልበት ምክንያት አዎ ለጣዖት አምልኮ ይቀርባል ብለን ስለምናምን ነው። ያ ማለት ግን አንድ ሰው ወጥቶ ሚዲያ ላይ ያንን ነገር ሲያደርግ ስህተት። ለምሳሌ ቁርአን እኔ ቆይ አንዴ አንዴ፣ እሺ አታቋርጠኝ። ቁርአንን ከእግዚአብሔር ነው ከፈጣሪ ነው ብዬ አላምንም። የሰው ስራ ነው። እንደውም አጋንንትም ገብቶበት ይሆናል ብዬ አምናለሁ። ያ ማለት ግን ሙስሊም ወገኖች ጋር ሄጄ ቁርአንን ቀድጄ ምናምን እነሱ እንትን አደርጋለሁ ማለት ግን አይደለም፣ በየትኛውም አይነት ሁኔታ ማለት ነው። ስለዚህ ሁለቱን ለይተን ማስቀመጥ አለብን። Disciplined በሆነ መልኩ ያንን ነገር ማድረግና ከዛ ደግሞ ሌሎችን በሚያስቆጣ መልኩ ደግሞ መቀዳደድ፣ ሰው ፊት ወጥቶ በዛ ደረጃ እየተናገሩ መቀዳደድ ሁለት የተለያዩ ነገሮች ናቸው። እስቲ ዮስጢኖስ ሰማዕትን ለምሳሌ ላንሳለን። ዮስጢኖስ ሰማዕት ሲሞግት እኮ First Apology፣ Second Apology ላይ ስትመለከት እንዴ እናንተ እኮ ተቀብላችሁ የያዛችኋቸው አማልክት እኮ ሐሰተኞች ናቸው፣ አጋንንት ናቸው እያለ ነው እንትን ሲያደርግ የነበረው። ምንም ምንም እንትን የለውም። ዕቅበተ እምነት በዛ ደረጃ ነው የሚሰራው። ያ ማለት ግን አጋንንት ናቸው ብሎ ወጥቶ መሰዊያቸውን ሲሰብር አታገኘውም በምንም ተአምር ማለት ነው። Okay፣ እንዲተዋቸው ሊናገር ይችላል። ወጥቶ ግን መሰዊያቸውን ሲሰብር አታገኘው።
እንደዛ ነው ብለን እናምናለን። ግን ደግሞ አድርጉት በተግባር ሰባብሩ፣ አቃጥሉ፣ ቅደዱ ብለን ግን አናስተምርም።
አላደርግም። በጣም በጣም።
እንደዛ አናስብልም። ግን ደግሞ በደህንነት ትምህርታችን ላይ ግን መጻሕፍት፣ ስዕላት ጣዖት ናቸው ብለን ያስተምራል የሚለውን
No, ኧረ እስከ ደህንነት ትምህርት አልሄድኩም። ለምሳሌ አሁን እኔ የኤምኬሲን የደህንነት ትምህርት ማስተማሪያ አውቀዋለሁ። ስለዚህ ጉዳይ deal ራሱ አያደርግም። አሁን ስላነሳው ስዕላት እንደዚህ ናቸው እንደዚህ ናቸው deal ራሱ አያደርግም። ግን ደግሞ የደህንነት ትምህርት ብቻ አይደለም ትምህርታችን፣ በጣም ብዙ ትምህርቶች አሉ። እዛ ላይ ስንገባ ጥያቄዎች ሲነሱ ግን መልስ እንሰጣለን። መልስ በምንሰጥበት በየትኛውም ሁኔታ ደህንነት ትምህርት ላይ ሲጀመር ስለ ስዕል አድኖ ምን አስወራን ራሱ ስለ ኢየሱስ ማውራት እያለ ስለ እሱ አናወራም ራሱ ኤምኬሲን በተመለከተ ማለት ነው። ግን ደግሞ በሌሎች ጉዳዮች ላይ በሌሎች issue ዎች ላይ ጥያቄ በተነሳ ጊዜ ሁሉ ያን እናደርጋለን። ለምሳሌ ለእግዚአብሔር የሚሰገደው እንዴት ነው በሚለው ላይ አንደኛ ለፍጡራን አይሰገድም፣ ሁለተኛ ለቅርጻ ቅርጽ በታምር አይሰገድም፣ በምንም አይነት ሁኔታ እንዲህ አናደርግም ብለን እንናገራለን። Still አሁንም ደግሞ ስለዚህ ስበሩት፣ ባገኛችሁ ቦታ በተገኘበት ይቀደድ፣ በተገኘበት ቦታ disrespect ይደረግ የሚል ሀሳብ ግን የለም። ኢየሱስ ክርስቶስ ከዚህ ሁሉ ያድናል የሚለውን ወንጌል ግን ለሌሎች መስበክ ግዴታ ነው። በቃ ያንን ነው የምናደርገው። So still እያስወራን ያለው
I'm sorry
አንዴ
still እያስወራን ያለው
እኔ ግን ያልተመቸኝ
ሚኪ ሀሳብ
ትምህርቱ
ቃሌ በጣም ነው ስሰማ። እኔ ሰምቻለሁ ቃልዬ፣ እኔ ሰምቻለሁ።
እሺ እያቋረጣችሁኝ ነው ግን።
እኔ ትህትናን አደንቃለሁ። አይ ማቋረጥ ሆኖብኝ አይደለም። እኔ ትህትናን አደንቃለሁ። እውነትም ሰምቻለሁ። አንተን እንዳላናግር እዚህ ጋር ምን ችግር አለብኝ? ኦርቶዶክሳዊ አልነበርክም። ኦርቶዶክሳዊ ስላልነበርክ አንተን ቀጥታ በልጅቷ መስዬ ልጠይቅህ አልችልም። ግን የደህንነት ትምህርቱ የሚሆነ አይ ቤተሰቦች ነበሩ ሊሆን ይችላል።
ኧረ ነበርኩ፣ በደንብ ነበርኩ።
አንተ ግን አልነበርክም።
አይ በቃ እኔ አቋሜን ገልጫለሁ።
ቆይ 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 ቃልዬ ነው ነበርኩ ካልከኝ ችግር የለብኝም።
እንደዚህ መፈራረጅ ከተጀመረ I think ይበቃል። በሉ።
ነበርኩ ካልከኝ ችግር የለብኝም። እኔ ሀሳቤን እቀይርና ነበርክ ብዬ አውራለሁ።
ቤተሰቦች ናቸው
ላውራክ
እያለ ያለው።
እሺ ትምህርት አሁን የተነሳው ነገር ላይ ብታተኩር ጥሩ ነው። እኔን አታቀኝም። ለምንድን ነው እኔ ጋር መምጣት ያስፈልጋል?
No ቃልዬ ተዋወቅን እኮ ምንድን ነው አታውቀኝም? ሳላውቅህማ አላወራህም።
እኔ አልነበርክም ብለህ ደፍረህ አትናገር።
ስለማውቅህ ነው እንደዚህ የማወራህ። በቃ ነበርኩ ካልከኝ እኔ ነበርኩ ብዬ ማውራት እጀምራለሁ ከዚህ በኋላ።
አዎ አዎ። ስለዚህ እንደዛ ብለህ እንደ ኧረ እባክህ ቆይ አንዴ፣ ኧረ አንዴ ቆይ እንዴ፣ እሺ አንዴ ቆይ እንትን አድርገሃልና ብዙ ነገር ነካካ በሰከንድ ውስጥ እና ለዛ ነው እንትን ያደረግኩ።
እመነኝ እያልከኝ ነው። ንቃ እመነኝ እያልከኝ ስለሆነ it's okay አምኜ ላውራ። እርቆ ቆይ አንተ ደግሞ ብዙ ነገር አልነካሁም ገና አልጀመርኩትም።
አንደኛ አንዴ ቆይ እንዴ ብዙ አምላክ አንዴ እኮ አንዴ ቆይ ላስተካክልህ፣ የምታስተካክለው ነገር አለ።
ቆይ አልጀመርኩትም እንደ እየተናገርኩ ነው እኮ። ቆይ እየተናገርኩ ነው። ነው አታስተካክለኝ፣ ተወው በቃ ነበርክ
አንዴ
አንዴ እኔ ስሙ፣ እኔን አዳምጡኛል።
ቃልዬ ነበርክ በቃ።
ቆይ ቆይ ቆይ
እሺ፣ ድጋሚ ድጋሚ personally እንዳይመጣብኝ እሺ፣ ትምህርት ላይ ብቻ ያውራ።
No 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 እመጣለሁ ለመሰለ የምመጣው ቃልዬ አንድ ጊዜ እኔን አዳምጠኝ እንድመጣ።
ቆይ አንዴ አንዴ እኔን
ኔትወርክ ነው አንተ ጋር ሚኪዬ፣ ኔትወርክ አንተ ጋር ችግር አለ።
ኧረ እኔ ጋር ችግር የለም። እኔ ጋር ችግር አለ። ኔትወርክ
አዎ፣ ድምፅ አይሰማም ሚኪ፣ ትንሽ ቀረብ አድርገው።
ወይኔ
አዎ እየተሰማ ነው።
አዎ ሚኪ አንተ ጋር ኔትወርክ ጥሩ አይደለም።
አሁንስ እሺ፣ አሁን ይሰማል።
አሁን ትሰማለህ።
በል ቀጥል ቀጥል፣ ይሰማል፣ ቀጥል።
ቀጥል።
በጣም ጥሩ። ከተሰማችሁ ምንድን ነው ቃሌ በደንብ እንትን እንድትረዳ የምፈልገው እሱ ቤተሰቦች ናቸው ኦርቶዶክሳዊ ያልክ ስለመሰለው ነው እንጂ እኔ ኦርቶዶክስ ነኝ ካልክ እሱ ጋር አለ ምን ኦርቶዶክስ ሆንክ አይደለህም ምናምን አይደለም ጉዳዩ። ከቅዱሳት ስዕላት ጋር ከስዕለ አድኅኖ ጋር በተያያዘ ሊጠይቅ ያሰበው ጥያቄ ስላለ ቅድም ከሌሎች ፕሮቴስታንቶች ጋር እናነሳ የነበረው ነገር እንጂ ከግል ጋር የሚገናኝ ነገር የለውም። እንደዛ አታገናኘው። Positively understand አድርገው ስላልተደማመጣችሁ ነው ሁለታችሁ ስላልተደማመጣችሁ። አሁን ጥያቄ ብዙ ቀጥልና መልስለት ቃሌ።
በጣም ጥሩ። እሺ እኔ አሁን የአንድ ፕሮቴስታንታዊ መሰረታዊ እምነቱ ከመሰረታዊ ደህንነት ትምህርት ላይ የተቀዳ ነው። ይህንን አይደለም የሚለኝ ካለ እኔ ኃላፊነት ወስዳለሁ። የትኛውም ፕሮቴስታንት መሰረታዊ እምነቱ የተመሰረተው በመሰረታዊ ደህንነት ትምህርት ላይ ነው። አይደለም የሚለኝ ካለ እኔ ኃላፊነት ወስዳለሁ። በመሰረታዊ ደህንነት ትምህርት ላይ እምነቱ ከተቀዳ ቅዱሳት ስዕላት ጣዖት መሆናቸውን ቃል የሚያምናል፣ ፕሮቴስታንቶችም ያምናሉ፣ መሰረታዊ ደህንነት ትምህርትም ይናገራል። ስለዚህ ጣዖት አይደሉም ብሎ ያስተምራል ካልከኝ it's okay። ከዛ በኋላ እኔ እናንተ እናወራለን። ጣዖት ናቸው ብሎ እንደሚያስተምር አንተም ስዕላት ጣዖት እንደሆኑ ታምናለህ አይደል? ቃልዬ ይሄን ንገረኝ አንዴ።
ወደ ጣዖት አምልኮ ይቀርባል ብዬ አምናለሁ።
ይቀርባሉ ነው ወይስ ጣዖት ናቸው?
አይ ወደ ጣዖት አምልኮ ይቀርባሉ ነው የምለው።
ጣዖት ግን አይደሉም።
እንደዛ የምልበት ምክንያት ምን መሰለ? እንደዛ የምልበት ምክንያት ኧረ አንዴ ቆይ፣ ኧረ አንዴ ቆይ እንዴ
ቆይ ቆይ፣ ምክንያቱን አልጠየቅኩም። ጣዖት አይደሉም ምክንያቱን አልጠየቅኩም። ቆይ ቆይ ቃልዬ እኮ ትቀይረዋለህ ቶሎ ብለህ።
አንዴ ቆይ እንዴ በኢየሱስ ቆይ ምላሴ ላይ አትቁም።
ጣዖት አይደሉም እኮ ነው።
ለምን እንደዛ እንዳልኩኝ ልንገርህ እስቲ።
አይ ማብራሪያ አልጠየቅኩም።
አይ የሚሆኑበት እድል አለ።
ጣዖት አይደሉም።
እሺ የሚሆኑበት እድል አለ። በቃ ኧረ ቆይ ኧረ ቆይ ይኸው ና ልመልስልህ።
ቆይ ጣዖት አይደሉም።
ይኸው የሚሆኑበት እድል አለ።
እድል አይ no no እኔ እድል አለው አይደለም ጥያቄ። ጣዖት ናቸው ወይስ አይደሉም? ቅዱሳን ስዕላት በአንተም በመሰረታዊ ትምህርት ላይ
እንዴ እየመለስኩልህ እኮ ነው። እኔ ወደ ጣዖት አምልኮ ይቀርባሉ እላለሁ። ምክንያቱም ለጣዖት አምልኮ የሚሆኑበት እድል አለ።
አልጠየቅኩም እንደዛ ብዬ ጥያቄ ላይ አተኩር ቃልዬ። ጥያቄ ላይ ጣዖት ናቸው ወይስ አይደሉም ቅዱሳን ስዕላት?
ጥያቄን በዚህ መንገድ መለስኩኝ። ይኸው እኮ እንዴ
ወዴት ነው የምሸሸው?
Comment እያየ ደግሞ አትጠይቀኝ፣ አትሽሽ ሲል ወዲህ ነው የምሸሸው።
አይ አለው በደንብ አለው በደንብ አለው።
እኔ ምንም እየሸሸው አይደለም።
ወንድሜ ነው ማስተጋባው አስተጋባዋለሁ የ comment ወንድሞቼን comment።
By the way ይኸውልህ አሁንም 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 እባክህ እንትን ሳትል
እኔ ግን የምጠይቅህ ቅዱሳን ስዕላት ጣዖት ናቸው ወይስ አይደሉም ስልህ ወደ ጣዖት ይቀርባሉ አይቀርቡም? ይቀርባሉ አይደለም ጥያቄ። ጣዖት ናቸው ወይስ አይደሉም? በአንተም በመሰረታዊ እምነትህም በመሰረታዊ ደህንነት ትምህርት።
እሺ እሺ እንደው እሺ የሚሆኑበት እድል አለ።
እኔ አልጠየቅኩም።
ጣዖት የሚሆኑበት እድል
እድል አለው አይደለም ያልኩ። ጣዖት ናቸው ወይስ አይደሉም?
ምን ሆነህ ነው ብፁዕ አምላክ? ለምንድን ነው እንትን የምትለው? ጣዖት የሚሆኑበት እድል አለ አልኩህ እኮ።
ጣዖት ናቸው ወይስ አይደሉም ነው ጥያቄ።
አሁን እኔ አንተን ብሆን ማለት ነው። እኔ አሁን አንተን ብሆን የምጠይቀው እኔ አሁን አንተን ብሆን የምጠይቀው ያ የሚሆኑበት እድል ምንድን ነው?
አትሆን እኔን አትሆን ራስህን ሆነና ንገረኝ ቃልዬ። ቃልዬ ራስህን ሆነህ ንገረኝ። እኔን እንዳትሆን አልፈልግም።
ሚኪ
እሺ ሚኪ አንዴ ጠይቋልና አንዴ mute ያርግና እኔ ላስረዳ።
ሚኪ አሁንም እየተሳደብክ ነው ወንድሜ።
እሺ እምነቴን እየተጠየቅኩኝ ስለሆነ ላስረዳ።
ነው እኔ ልዩ ማብራሪያ አልጠየቅኩማ። ልዩ ማብራሪያ አልጠየቅኩም ቃልዬ።
ብዙ አምላክ ቆይ አንዴ፣ ኧረ አንዴ በእግዚአብሔር አሁንም እኮ እየተሳደቡ ነው።
ጣዖት ናቸው ወይስ አይደሉም?
አሁንም እየተሳደቡ ነው። አይቶ አሁን በአንድም በሌላም እየተሳደቡ ነው።
አይ
አንድ ነገር አዳምጠኝ፣ አንድ ነገር አዳምጠኝ።
ሚኪ ምን እየተካሄደ ነው?
እኔ ያመንኩበት ነገር በአንድ ሀገር ላይ የኖርን አንተ እኔ ያመንኩበትን በብዙ ሚሊዮን ህዝብ ያመነበትን ነገር
በኢየሱስ ስም።
እዚች ጋር እንቋጭ።
ቤተ እምነቴ ወይም ደግሞ እኔ ያመንኩበትን ነገር ካላከበርክልኝ አንድ ሀገር ነው ያለን።
እሺ እኔ የብፁዕ አምላክን ጥያቄ ልጠይቅለት clear ያድርግልኝና ማለት ነው።
አንድ ሀገር ነው ያለን።
ብፁዕ አምላክ ናቸው ወይም አይደሉም እንድልህ ነው አይደል የፈለከው?
ኧረ ጨርስልህ። አንተን መጥቼ አንተ የምታምንበትን ነገር አንድ ነገር ማድረግ ይሄ ትክክል ነው?
በቃ እዚች ጋር
እኔ ቆይ አክሊሉ ለምንድን ነው የሚያወራው? እሺ እኔ እና እሱ እያወራን
አንዴ ቆይ እንደማመጥ ቆይ ቃልዬ ጣዖት ናቸው ብለህ ታምናለህ ወይስ አታምንም ብሎ ጠይቆታል። ወደዛ ያደላሉ የሚል ሀሳብ ሰጥቷል። ግን እርግጠኛ አይደለም mediator ነኝ የሚል
አይ mediator ም አይደለሁም። አንተም አፌ ውስጥ አትክተት እንጂ ቃል
ምንድን ነው ቃልዬ፣ ይህንንማ ግልጽ አድርገው። Mediator ካልሆንክ በቀርባ
እኮ ልመልስ ለምንድን ነው እሺ የሚያቋርጠኝ? አሁን mute ያድርግና እኔ ምን ማለት እንደሆነ ላብራራ። እሺ ላብራራ። እሺ አሁን ላብራራ።
ነው። እኔ ማብራሪያ አልጠየቅኩም። ቃልዬ፣ እኔ የጠየቅኩ መልስ ነው፣ ማብራሪያ አይደለም።
እሺ ቆይ ለስዕላቱ ትሰግዳለህ?
እኔ ነኝ አብራራልኝ የምልህ።
ብፁዕ አምላክ ለስዕላቱ ትሰግዳለህ
ማን ጠይቀኛለህ? ጥያቄን መልስ ነው ያልኩህ። ወዴት ወዴት ነው የምትሄደው?
እንዴ? እሺ በቃ እኔ እንደው ሚኪ ቤት ስለሆነ የመጣሁት ማለት ነው። ለስዕላቱ
ቃልዬ፣ እውነት በጣም ነው እኔ የምወድህ።
የምትሰግድ ከሆነ ለአንተ ጣዖት ሆኖብሃል። ስለዚህ ጣዖት ነው ስዕሉ ለአንተ።
እኔ ስለ ስግደት እያወራን አይደለም፣ ስለ ስግደት እያወራን አይደለም።
የማትሰግድለት ከሆነና ኧረ እባክህ ይኸው እሺ፣ ልክ እኔ ላወራ ስመጣ ለምንድን ነው የሚያቆራርጠኝ?
ርዕሳችን ወጥተሃል። እኔ አላስተነፍስህም፣ አላስተነፍስህማ። እኔ ያልጠየቅኩህን እያወራህ ነው። አላስተነፍስህም።
እሺ ብፁዕ አምላክ ያዝ ያዝ፣ እንደውም እሺ እንካ ቆይ
ቃልዬ በቃ
መስቀል አድርገሃል። አሁን profile ላይ መስቀል አድርገሃል።
ያዝ
መስቀል ጣዖት ነው ማለት ነው።
ቆይ ያዝ። አሁን ብፁዕ አምላክ ኧረ በጌታ ሚኪ አክሊሉን ዝም አስብለውና እኔና ብፁዕ አምላክ እናውራ።
አሁን መስቀል ስላል አይደል? አኬ ቆይ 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 ቆይ።
መሀልማ አትግባ፣ አኬ እንዳትገባ፣ በአንድ ላይ አትግባ። ሶስተኛ እኔ ያለው ብፁዕ አለ። ሶስተኛ ሲሆን እሱ ከገባ ድብልቅልቁ ነው የሚወጣው።
Good እሺ
እኔ ግን እያሳከኝ ነው በእውነት ራሴ እኔ ሳቄን ልቆጣጠር አልቻልኩም
እሺ። አሁን አይ መሳቅ ያለህ አማራጭ መሳቅ እኮ ነው። ሌላ እኮ ምንም እኮ አማራጭ የለህም።
እኮ። እኔ የጠየቅኩህን ጥያቄ መልስልኝ።
ሳቅ ችግር የለውም ግን
አንተ ሌላ ነገር አትግለጣው።
እሺ አሁን ድጋሚ ጠይቅ፣ ድጋሚ ጠይቅ።
ቅዱሳት ስዕላት እኛ ቅዱሳን ስዕላት ብለን ነው የምንጠራቸው። ለምሳሌ የሚል ጊብሰን ፎቶ ስዕል ጣዖት ነው አይደለም ብዬ አልጠይቅህም። የሚኪ ስዕል ታቦት ነው ጣዖት ነው ምናምን ብዬ አልጠየቅኩም። እኔ የጠየቅኩ ቅዱሳትን ነው። የቅዱሳት ስዕላት ወይም ደግሞ ስዕል አድህኖ ጣዖት ነው ወይስ አይደለም? በአንተ መሰረታዊ እምነትና በመሰረታዊ የደህንነት ትምህርት መሰረት ጣዖት ነው ወይስ አይደለም?
የሚሰገድለት ከሆነ ጣዖት ነው
እኔ ምን ሲሆን ጣዖት ነው አላልኩም። ጣዖት ነው ወይስ አይደለም? ስዕሉ ጣዖት ነው አይደለም?
እኮ የሚሰገድለት ከሆነ ጣዖት ነው። አንተ ከጠየቅከው በላይ እንደውም ከስታንዳርድ በላይ እኮ መለስኩልህ።
አንተ ምን ሲሆን ጣዖት ነው አላልኩም።
አንተ ስለምትሰግድ እንደውም ጣዖት አምልኮ ውስጥ ነህ እልሃለሁ።
ይኸውልህ
ብፁዕ አምላክ
እኔ ስለ ጣዖት አምልኮ አልጠየቅኩም። ስዕሉ ጣዖት ነው ወይስ አይደለም?
መለስክ እንዴ? ጣዖት ነው ወይስ አይደለም? ጣዖት ነው ወይስ አይደለም እያልክ ከዛ ደግሞ ስለ አምልኮ አልጠየቅኩም ትላለህ።
አዎ ጣዖት ነው። አዎ እኔ የጠየቅኩ ስዕሉን ነው፣ እኔን አይደለም የጠየቅኩ።
በጌታ ስም እኮ ከሰገድክለት ጣዖት ነው።
ይኸውልህ ቃልዬ ስለ እኔ ቆይ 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 ቃሌ ቃሌ የኔ አባት ቆይ ቆይ ቃልዬ ቃሌ ይኸውልህ ስለ እኔ አይደለም የጠየቅኩ፣ ስዕሉን ነው የጠየቅኩ።
በቃ የምትሰግድለት ስዕል ካለ ያ ስዕል ጣዖት ነው እያልኩ ነው። እንዴ
ስለ እኔ መስገድና እኔ ስሰግደው ለእኔ ጣዖት ነው አይደለም ጥያቄ።
ምን ልታደርገው ነው ስዕሉን የምትይዘው?
ስዕሉ ራሱ የቱ አዳምጠኝ።
ልትሰግድለት አይደል እንዴ? ብፁዕ አምላክ
እሱ ሌላ ጥያቄ ውስጥ አትግባ። እኔ የጠየቅኩ ላይ አተኩር።
ምኑ ነው ጥያቄ እንዴ?
ቃልዬ አንተ እኮ ጎበዝ ነህ፣ debate ታውቃለህ።
ልትሰግድለት ነው አይደል የምትይዘው? ስለዚህ ጣዖት አምልኮ ነው።
ቃልዬ አንተ እኮ ብዙ debate ታውቃለህ።
ይኸው መለስኩልህ።
ቃልዬ አንተ ብዙ debate ታውቃለህ። የ debate ን አልመለስክልኝም።
ስመልስልህ ሌላ ነገር ትጀምራለህ።
ቆይ ታገሰኝ። ይኸውልህ አንተ debate ታውቃለህ።
መለስኩልህ። ይኸው የምትሰግድለት ከሆነ ያ ስዕል ጣዖት ነው አልኩህ እኮ።
ቆይ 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 ቆይኝ ቆይ ቆይ ቃልዬ ወይ ጣዖትነቱ መቼ ነው?
ቆየኝ አትበል። ይኸው እየመለስኩልህ ነው ብፁዕ አምላክ።
ቆይ ቆይ አዳምጠኝ።
እንዴ
ጣዖትነቱ መቼ ነው ብዬ አልጠየቅኩም። ሁላችሁም እየሰማችሁ ነው። ስዕሉ የቱ ቅዱሳት ስዕላት በፎቶ ላድርገው፣ በቪዲዮ ላድርገው እንዴ? ቆይ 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 በቪዲዮ ላድርገው። ሚኪ ትልቁ ላይ አድርገኝ፣
አይ
እሺ ትልቁ ላይ አድርገውና ከዛ በኋላ guys የሚያወጣውን ስዕል ተመልከቱት።
ትልቁ ላይ አድርገኝ፣
አሁን ትልቁ ላይ አድርገው፣ ትልቁ ላይ
ትልቁ ላይ አድርገኝ ሚኪ።
በቪዲዮ አታሳይ።
አድርገው።
ብዙ በሀሳብ ጠይቀው፣ ቃል በቃል ጠይቀው። አሁን ይህን ስዕል አይደለም የምትለው ነው
አይደለም አይቶ ችግር የለውም እኮ።
አማርኛ
እኔ እኮ የጠየቅኩትን ጥያቄ ሊረዳኝ ካልቻለ
እና በቃል
ሚኪ thank you አመሰግናለሁ። እኔን ራሱ ነው ያተረፍከኝ። አሁን
ይኸውልህ ቄሌ፣ አሁንም አንተ የምትመልስልኝ እኔ የጠየቅኩ ስለ ስዕላት ነው። ቅዱሳት ስዕላቶቹ ጣዖት ናቸው ወይስ ጣዖት አይደሉም? በአንተና በአንተ መሰረታዊ እምነት መሰረት
የሚሰገድላቸው ከሆኑ ጣዖት ናቸው። ብፁዕ አምላክ እየመለስኩልህ እኮ ነው። ምንድን ነው የምትለኝ? ምን አድርጉ ነው የምትለኝ?
እኔ የጠየቅኩ አንተ እኔ ይኸውልህ ስለ ሲሰገድላቸው ሳይሰገድላቸው አላልኩም።
እሺ
ስዕሉ ጣዖት ነው ወይስ አይደለም?
ቅዱሳን ስዕላት ጣዖት ናቸው ወይስ አይደሉም?
የሚሰገድለት ከሆነ ጣዖት ነው እንዴ?
በቃ ሚኪ ለሌላ ሰው እድል ስጥ።
ቆይ አንዴ።
ጥያቄ ሊመልስ አልፈለገም።
እሺ አንዴ።
በቃ ሚኪ ለሌላ ሰው እድል ስጥ።
እሺ አይ ይበቃኛል። ሚኪ ሚኪ የልጅቷን ስራ በተመለከተ ግን እኔም አልቀበለውም።
ቆይ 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 አትወጣ።
ልጅቷ ይቅርታ መጠየቅ አለባት ብዬ አስባለሁ።
No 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 no፣ ስለ ልጅቷ አይደለም። አሁን ስለ አንተ ነው እያወራን ያለነው።
ለማንኛውም ግን
ቆይ ቆይ አንዴ ልጠይቅህ።
ጠየቅኩህ እኮ በቃ በበቃኝ ወጣህ እኮ። ብፁዕ አምላክ ትፈልጋለህ? ግባ። እሺ ና ግባ።
No አይ no no፣ አንተ ለሌላ ሰው እድል ይሰጥ ነው ያልኩት እንጂ ለአንተ አይደለም እድል የሰጠሁት።
እንደውም debate ግባ። ስዕላት ለስዕላት መስገድ debate ግባ። እንደውም ና ግባ debate።
ኧረ እኔ ግባ በደንብ ችግር የለብኝም። ግባ ችግር የለብኝም።
ና እንደው ሁለታችንን በትልቁ አድርገን ሁለታችንን debate ልንጀምር ነው።
ቆይ ቆይ
ለስዕላት መስገድ እ?
ይቅርና አሁን ቆዩ አንዴ።
እኔ አንድ
እሺ debate እኮ ፈልጎ ከሆነ ብዬ እኮ።
አዎ፣ አይ ቆይ አንዴ አሌክስ ቃሊ አሌክስ።
እሺ ሚኪ።
እሺ የተባልከው ወንድማችን ሂደቱን አይደለም፣ ቅዱሳት ስዕላት የተባሉት ነገሮች ጣዖት ናቸው ወይ ነው እንጂ ይሄኛው ሲሆን ይሄኛው ሲሆን እንቀበላለን። አሁን ጥያቄ የተጠየቀው ስለ ቅዱሳት ስዕል በቃ ቅዱሳት ስዕላት ለተባሉት ነገሮች በእናንተ አስተምሮ ጣዖት ናቸው አይደሉም? ናቸው ካልክ መጀመሪያ፣ አይደሉም ካልክ እንደዛ ነው። መጀመሪያ precondition ኑን አይደለም የተጠየቀው፣ ስለ ሲሰገድላቸው process ኡን አይደለም እኛ የጠየቅነው። ቅዱሳት ስዕላት የሚባሉት ነገሮች በቃ ተብሎ የሚጠሩት ነገሮች ጣዖት ናቸው አይደሉም ነው። መጀመሪያ ያንን clarify ካደረክ በኋላ መተንተን ትችላለህ። እኛ እያልን ያለነው ናቸው አይደሉም።
አሌክስዬ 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 እግዚአብሔር ያክብርልኝ። ምላሹን የምትሰጠኝ ከአንተ መሰረታዊ እምነትና መሰረታዊ የደህንነት ትምህርት ተነስተህ ነው መልሱ የምትሰጠኝ።
ስንት ናቸው? አንተ እኮ በቃ በበቃኝ ወጥተሃል እኮ።
ጣዖት ናቸው ወይስ አይደሉም የሚለው አላ ላ no no፣ አሌክስ የኔን ጥያቄ ያስተጋባል።
ለአሌክስ ደግሞ ልመልስ። ቆይ አንዴ ሂድ። አትደረብ። ለአሌክስ ልመልስ።
አሁን መልሱን ስጠን።
እሺ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት አምልኮና የውጭ ግንኙነት በሚለው መጽሐፍ ላይ ቅዱሳት ያላቸዋቸውን ስዕላት እንደምትሰግዱላቸው ይናገራል። ስለዚህ ስዕል ከተሰገደለት ጣዖት ነው።
በቃ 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 በቃ
በቃ በቃ አትበል እንዴ! ጠይቀህ ምላሽ ሲሰጥማ አትበሳጭ።
በቃ በቃ መልስ የለውም ሚኪዬ፣ አታስጨንቀው ከዚህ በላይ።
ና debate ግባ፣ እንደውም ና ና፣ እንደውም ና ከላይ debate ግባ።
በቃ በቃ ጨረስን። በቃ መልሰህ
ምንድን ነው የጨረስነው እንዴ? ተበላ እኮ በቃ አለቀለ እኮ።
ይብቃው፣ በቃ ይብቃ፣ ይብቃ። ኧረ ኧረ ኧረ
ሚኪ እኔ ብዙ
ሚኪ በቃ መልካም ጊዜ፣ ተባረኩ፣ ጌታ ይባርካችሁ።
ልጠይቀው።
ኪያ ደግሞ እሺ፣ ሶስተኛ እሺ፣ ግባ።
በጣም ጥሩ። አሁን ለምሳሌ ቅዱሳን ስዕላትን ትሰግዱላቸዋላችሁ አልከን። እኛ አንሰግድላቸውም፣ ግን የአምልኮ ስግደት ለእነሱ ይገባቸዋል። ማን ነው የጸጋ ስግደት ይገባቸዋል። ለምሳሌ በመጽሐፍ ቅዱስ ላይ
በቃ ጣዖት አምልኮ ነው እሱ።
አዳምጠኝ አዳምጠኝ፣ ሀሳቤን ለምን አታስጨርሰኝም ወንድሜ?
ኪያ ኪያ አትፍቀድለት። ኪያ ስዕላቱ ጣዖት መሆንና አለመሆናቸውን ሳይነግረን ስለ ስግደት እንዳትሄድለት፣ መሆናቸውን አለመሆናቸውን ሳያስረግጥ ስለ ስግደት እንዳትሄድለት።
እሺ ብሱላክ አዎ መልስልንና እኛ ደግሞ
እንዳትሄድለት ኪያዬ።
እሺ እናንተ ተከራክራችሁ ስጨርሱ ልምጣ ወይስ ምንድን ነው?
ሀሳቤን አስጨርሰኝ ቃል ሀሳቤን አስጨርሰን። እኛ
እሺ አይ እኔ አልነበርኩም ያስጨረስኩ፣ ብፁዕ አምላክ ነበር የገባብህ፣ ለዛ ነው። እሺ።
የበቀደሟ እህታችን ለምሳሌ የእኛን ቅዱሳን ስዕላቶችን ስትቀድብን እሷ የቀደደችው እናንተ በውስጥ ሙሉ የምታደርጉትን ነገር በአደባባይ አወጣችሁ። እናንተ ቅዱሳን ስዕላትን ጣዖት አምልኮ ብላችሁ ስለምትገልጿቸው እኮ እናንተ በውስጥ የምታደርጉትን ልጅቷ አደባባይ ላይ አወጣችሁ። ስለዚህ
ማስረጃ በውስጥ እንደምናደርግ እንዴ ስም እያጠፋህ ነው አሁን። በነገራችን ላይ ወንጀል ነው ይሄ፣ hate speech ይባላል።
ሚኪ እንዴት እናውራ? እሺ ሀሳቤን አላስጨረሰኝም እኮ ሀሳቤን
ወንጀል እየሰራ እኮ ነው። እንዴት ነው ማስጨርስህ እንዴ? በውስጥ እያደረጋችሁ ትላለህ እንዴ?
መጽሐፍ ቅዱስ ምን ይላል መሰለ? ክርስቲያን ለመስማት የፈጠነ ለመናገር የዘገየ ይሁን ይላል። እኔ አሁን ሀሳቤን ስናገር
ማስረጃ አምጣ ነው ያልኩህ። ለማውራት ራሱ መዘግየት አለብህ እኮ። ማስረጃ በውስጥ እንደምንቀድስ ማስረጃ እስኪ
አዳምጠኝ። ማስረጃ
ማስረጃ አምጣ እንዴ! ይሄ hate speech እኮ ነው፣ ወንጀል ነው የሰራው አሁን። ማስረጃ አምጣ ወይ ደህና ሳያወራ እንዴ!
ወንጀል የሰራው አንተና የአንተ ተከታይ ስለሆነ
ይሄ እኮ ወንጀል ነው ራሱ እንዴ! ሰው ያለ
ወንጀል የሰራችው
ክርስቲያን አይደለ እንዴ ነው ወይስ ሙስሊም አስገብታችሁ ነው?
ቆይ ቆይ ቆይ
ሰውዬ አዳምጠኝ፣ አዳምጠኝ። ለምን አታዳምጠኝም?
ልጅቷ
ማስረጃ አምጣ እንዴ!
አላስጨረሰኝም። አሁን እዚህ ጋር ማስረጃማ ወንጀልነቷ እኮ የእናንተ ቤተ እምነት ልጅ እኮ
አንዴ ቆይ ኪዩ
ማስረጃ አምጣ። በውስጥ እኛ እንደምንቀድ ማስረጃ አምጣ። ወንጀል ነው የሰራው አሁን እንዴ! ብከስህ ራሱ አገኛለሁ እኮ በስም ማጥፋት።
ልለጥፍልህ ፎቶዋን
ቆይ ቆይ ቆይ
ሰውዬ አሁን ሌላ ነገር ውስጥ አትግባና የጠየኩህን ጥያቄ በጣም
ቆይ አንዴ አንዴ
ሰውዬ አትበለኝ ደግሞ ቃሌ ነው ስሜ። እሺ በሉ ቀጥሉ። እሺ
አንዴ
አንተ ጋር ይሻላል። Mute አታርገኝ ደግሞ እንዴ።
ቆይ እኔ ማስረጃ ካስፈለገ እኔ ራሴ እሰጥሃለሁ።
አይ ቆይ
ምን ልትል እንደምትችል እናያለን ማለት ነው። ቃል ከፈለክ record አለኝ እዚህ ስር። አሁን ከጥቂት ደቂቃ በፊት የተናገረ ልጅ አለ። አደርገዋለሁኝ ምን ስለማላምንበት አደርገዋለሁኝ አለ። ይሄ የምን ውጤት ነው? ቆይ አንዴ አዳምጠኝ፣ አዳምጠኝ፣ አዳምጠኝ። የምን ውጤት ነው አለ። አሁን እየጠየቅናቸው ያለ ነው። ይሄ ውጤት የምን ውጤት ነው? በአስተምህሯችሁ የአስተምህሮ ውጤት አይደለም። ልጅቱ መጽሐፍ እነዚህ ቅዱሳት ስዕላትን አንስታ የቀደችበት ትልቁ ምክንያቷ መንስኤዋ መነሻዋ ትክክለኛ መነሻዋ የአስተምህሯችሁ የሌሎች ትምህርታችሁ ውጤት ወይስ አይደለም? ምክንያቱም አሁን አንተ ቅድም በግልጽ ተናገር፣ እኔ ባላምንበትም በቅዱሳት ስዕላት ኦርቶዶክሳውያን በሚጠቀሙት ስዕላት ላይ ስዕለ አድኅኖች ላይ ባላምንበትም ማቃጠል ግን ትክክል አይደለም፣ መቅደድ ግን ተገቢ አይደለም፣ ስህተት ነው የሚል አቋም አስቀምጣል። ሌሎቹ ግን አንተ በተናገርከው ልክ አላስቀምጡም። እንደውም ፒተር የሚባለው ነው የአንተን ሀሳብ agree አድርጎ እንደውም እኔ ጋር የነበሩትን ቅዱሳት ስዕላት አንስቼ ያለኝ አለ። ልክ አንተ እንደተናገርኩት ተናግሯል። ሌሎቹ ግን Prophet ንም ጨምሮ ሲናገሩ የነበሩትን ሀሳብ ግን የሰማን ስለነበረ ማለት ነው። ከዛ ሀሳብ ጋር መነሻ ተደርጎ የመጣው።
ሚኪ እሱን ቅድም አስረዳው አይደለ? እኔ በግለሰብ ያደረኩትን የተናገርኩት በቤተ ክርስቲያን ደረጃ እንደዛ ታደርጋላችሁ የሚል ካለ ማስረጃ ማምጣት አለበት። ካለዛ እኮ hate speech እኮ ነው። በግሉ ስለሚያደርገው ነገር ሰውየው ምን አገባኝ ሲጀምር። ቤተ ክርስቲያን ላይ የትምህርታችሁ ውጤት ነው የሚለውን ትምህርቴ ላይ አንድ ሰው የማያምንበትን ነገር ማቃጠል መቅደድ አለበት የሚል ካለ አውጥቶ ማሳየት ነው። ከሌለ ደግሞ የሰውየው የስነ ምግባር ችግር ነው። በቃ እኔም ይኸው እየተቃወምኩ ነው፣ ስህተት ነው። እኔም በግለሰብ ደረጃ ቤተ ክርስቲያኔም ይሄን አታስተምርም አልኩኝ። ቤተ ክርስቲያን አይ የፕሮቴስታንት አብያተ ክርስቲያናት የማታምኑባቸው እነዛን ስዕሎች ቅደዷቸው ይላሉ የምትሉ ከሆነ ማስረጃ ማምጣት ነው። If not ግን still hate speech ነው እያደረጋችሁ ያላችሁ፣ ስህተት ነው እያላችሁ እያወራችሁ ያላችሁት። እዚህ ላይ መታረም አለባችሁ።
አሁንም ቢሆን ማንንም ሰው ወዳልተፈለገ መንገድ የሚመራው አስተምህሮ ነው። ወደ ትክክለኛ መንገድም የሚመራው አስተምህሮ። ሰው በተሳሳተ መንገድ አዳምጥ፣ ሰው ትምህርት ከተማረ ያን የተሳሳተውን ትምህርት ተገብራል። ግን ደግሞ ሰው ትክክለኛው ትምህርት ተሰጥቶት፣ ትክክለኛው አስተምህሮ ተሰጥቶት የራሱን interest ጨምሮ ደግሞ የራሱን ፍላጎት ሊፈጽም ይችላል። ሁለት ሁለት ነገሮች አሉ። ስለዚህ ይሄንን ማየት ያለብን አስተምህሮ ነው ወይስ ሰውየው ነው?
እሺ ጥያቄ ልጠይቅ፣ አንተን ጨምሮ፣ አንተም ስላለህበት ማለት ነው። አንተን ጨምሮ ከቤተ ክርስቲያናችን ትምህርቶች ውስጥ ስዕል ቅደዱ የሚል አንድ አስተምህሮ ማምጣት ትችላላችሁ? እዚህ ያላችሁት አንድ የአንድ ቤተ ክርስቲያን።
በጣም ጥሩ። በጣም ጥሩ፣ በጣም ጥሩ። ቆንጆ ጥያቄ። እንግዲህ ጥያቄ የቤተ ክርስቲያን አንዴ የቤተ ክርስቲያንን ትምህርት አስተምህሮህን የምታውቀው አንተ ነህ፣ እኛ አይደለንም። እየጠየቅንህም
ካላወቃችሁ ለምን ታወራላችሁ?
ማን ያወራ? ምን አለ?
እያወራችሁ እኮ ነው። የትምህርታችሁ ውጤት ነው እያላችሁ ነው። ለምን ታወራላችሁ ካላወራችሁ ካላወቃችሁ?
አለህ ምን ጣዖት ነው ካልከኝ ታዲያ እንዴት
ቅደዱ የሚል አስተምህሯችን ላይ ማሳየት የማትችሉ ከሆነ ማውራት እራሱ አልነበረባችሁም እኮ። ይሄ እኮ ስህተት እኮ ነው፣ ኃጢአት ነው ራሱ። ንስሐ መግባት አለባችሁ።
አስተሪዮ ቅድም ሙሉ ወንጌልን ወክሎ ጣዖት ነው ብሎ ተናግሯል። አስተሪዮ ለምሳሌ የራሱ
ሙሉ ወንጌልን እስኪ አስተምሮ እኔ ስለ ግለሰብ አልጠየቅኩም። እኔ ስለ ግለሰብ አልጠየቅኩም።
ብሎ ነበረ።
የቤተ ክርስቲያኑን ትምህርት አምጣ እስኪ ቅደዱ የሚል።
ሚኪ
ከእኔ ጋር አውራ። ቆይ ማንም ሰው እንዳያበራ
እግዚአብሔር ይመስገን።
ሚኪ ተቋርጠ ነበር።
ማንም ሰው እንዳያበራ mute ነው እንዳያበራ ማንም ሰው።
ተቋርጠ ነበረ ሚኪ።
አይሰማም? አሁን ይሰማል?
አዎ።
በጣም ጥሩ። ከኔ ጋር ነው የምታወራው። እንደውም አሁን የምታወራው ከኔ ጋር ያ አንተ አስተምህሮዬ አንተ የማታምንበት ስዕል እኛ ኦርቶዶክሳውያን የምንቀበለው የምናምንበት ስዕል ጣዖት ነው እንድትል ማን ፈቀደልህ?
መጽሐፍ ቅዱስ።
ምን አልከኝ?
መጽሐፍ ቅዱስ።
ጣዖት ነው እንድትል?
አዎ።
አምጣ ማስረጃ መጽሐፍ ቅዱስ ቶሎ በል።
በሰማይ ባለው በምድር ካለው ምስል ሰርተህ ለአንድም እንዳትሰግድ ይላል። ስለዚህ መጽሐፍ ቅዱስ ይፈቅድልኛል።
አምጣ መጽሐፍ ቅዱስ።
እንዴ ይኸው እኮ እየነገርኩ እኮ ነው። በሰማይ ካለው በምድርም ካለው አውጥቼ ላንብብልህ? አውጥቼ አነብልሃለሁ፣ ችግር የለውም።
በጣም ጥሩ፣ በጣም ጥሩ።
አንዴ በቃ ታገሰኝ፣ ታገሰኝ። አንዴ መጽሐፍ ቅዱስ ላውጣ።
Mute አድርግ፣ mute አድርግ፣ mute አድርግ። ስለዚህ እቺ ልጅ መጽሐፍ ቅዱስ ስለሚፈቅድላት ነው ያቃጠለችው የቀደደችው።
ማን ነው እዚህ ጋር መጽሐፍ ቅዱስ አቃጥሎ ይላል ብዬ የተናገርኩት?
ምን አልከኝ?
እኔ ነኝ? መጽሐፍ ቅዱስ አቃጥሎ ይላል ነው ያልኩህ አሁን?
ጣዖትማ ክብር የለንም።
አትቀላቅለው እኮ። አንተ ክብር ከሌለ ኦርቶዶክስ የፈለግከውን ማድረግ ትችላለህ። ፕሮቴስታንት ወጥቶ ግን አንተ የምታምንበትን ነገር ልቅደድ ላቃጥል ማለት አይችልም። ጣዖት አምልኮ ነው እስከተሰገደለት የሚለውን ይኸው ላሳይህ ነው።
ቆይ ቆይ ቆይ። ስለዚህ ለቅዱሳት ስዕላት ይኸውልህ፣ ስዕላት ተስለው ካገኘው መጽሐፍ ቅዱስ ላይ ካመጣው እነዚህ ሰዎች አምልኮ ነው ጣዖት እያመለኩ ነው ወደሚል ሀሳብ ነው የምትደመድመው ጨርሰው ማለት ነው።
ምን አልክ? ምን አልክ?
መጽሐፍ ቅዱስ ገልጥልሃል። ይኸውልህ፣ አንድ የመጽሐፍ ቅዱስ ክፍል ነው የምታመጣው፣ እኔም አንድ የመጽሐፍ ቅዱስ ክፍል ነው የማመጣልህ። ለስዕል ስገዱ የሚል፣ ስዕል እንዲስሉ የታዘዙበት የመጽሐፍ ቅዱስ ክፍል አመጣ።
የምን መሳል ነው? የምን መሳል ነው? ስለ መስገድ ነው ያወራነው። እንዲህ ሚኪ አንተ ራስህ ምን እያልከን ነው?
ቆይ ቆይ ቆይ፣ እግዚአብሔር ጣዖትን እንድንፈጥር ያዘዘ አምላክ ነው እያልከኝ ነው?
የምን መፍጠር ነው? ስለ መስገድ ነው ያወራነው አሁን እንዴ።
አንተ አልክ እኮ።
እና ይኸው አሁን መጀመሪያ ላንብብልህ። ቆይ ይኸው አውጥቻለሁ፣ ላንብብልህ። ከዛ አንተ ለስዕል የሰገዱ ስዕል ቀርጸው የፍጡራን ስዕል ቀርጾችን የምታመጣ ከሆነ መጽሐፍ ቅዱስ ላይ እኔ እንትን እላለሁ። አሳድገኝና እስቲ እናንብበው። ክፍል ከፍት ነው መጽሐፉን።
አሁን የምታመጣልኝ ክፍል ይኸውልህ፣ ስዕል ጣዖት ነው የሚል ማስረጃ ነው የምታመጣ።
ምንድነው እንዲህ? መጽሐፍ ቅዱሱ በሰማይ ካለው በምድር ካለው ከምድርም በታች በውሃ ካለው የማናቸውንም ነገር ምሳሌ የተቀረጸውን ምስል ለአንተ አታድርግ ይላል። ይኸው እዚህ ጋር እኮ ላወጣልህ እኮ ነው።
በጣም ጥሩ። ለማን ነው ያለው? ለማን ነው ያለው?
ለእስራኤላውያን፣ ለእስራኤላውያን። ምን ነው?
እንደው በትልቁ አድርጌ በመጀመሪያው የምታነበው እሺ፣ ይኸው በትልቁ አድርጌ መጽሐፉን ግለጠው። እሺ፣ አሻ ግለጠው።
እሺ guys፣ አሁን ተመልከቱ፣ አሁን ተመልከቱ።
ግለጠው፣
እሺ።
ግለጠው።
በዛውም ለስዕል ለምን አንሰግድም፣ መስገድስ ለምን የለብንም የሚለውን ነገር guys እየተመለከታችሁ ለስዕል በጭራሽ ነው መስገድ የሌለብን። ምክንያት ካላችሁ ደግሞ look፣ ከኔ በቀር ሌሎች አማልክት አይሁኑልህ፣ በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ፣ ሰምታችኋል። የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውም። በሚጠሉኝ እስከ ሶስተኛና፣ ይህን ማስጠንቀቂያ ስሙት፣ በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና ይላል። ስለዚህ የተቀረጸ ነገር በላይ በሰማይ በታች በምድር ካለ የማንኛውን ምሳሌ ይዘህ መጥተህ ስትሰግድለት እያመለከው ነው፣ ጣዖት አምልኮ ነው፣ አለቀ። ስለዚህ እነዛን በምንም አይነት ሁኔታ በጭራሽ አንቀበላቸውም፣ ልንሰግድላቸውም አይገባም።
አንተ mute አድርግና ግለጠው፣ ግለጠው፣ ግለጠው። አትከር ነው፣ አትከር ነው፣ አትከር ነው። በነገራችን ላይ አሁን ቃል ያመጣው እንዴት በወንጌል በመጽሐፍ ቅዱስ በእግዚአብሔር ቃል ላይ እንዴት እንደሚነግዱ፣ እንዴት እንደሚሸቅጡ፣ እንዴት በእግዚአብሔር ቃል ላይ የስህተት አካሄድ መሄዳቸው እንደሚሄዱ ማሳያው በነገራችን ላይ ይሄ ነው። እኔ የጠየኩት ጥያቄ ስዕላት ጣዖታት ናቸው ወይ ብዬ ነው የጠየኩት። መጽሐፍ ቅዱሱ አዎ አለኝና ያመጣ የመጽሐፍ ቅዱስ ክፍል ምን እንደሚል ታውቃላችሁ? በጣም በሚያሳፍር ሁኔታ እኔ ቃሌ ካንቴን የወረደ እንትን አልጠብቅም እውነት ለመናገር።
ሚኪ ዛሬ አንተም ተራገጥክ በኢየሱስ።
አልተራገጥኩም። አወራ
በግል አትርገጠኝ፣ እኔን ቃሉ ላይ አተኩር። እንዴ አንተን እኮ መናገር አቅቶኝ አይደለም፣ መናገር ነበር፣ ግን እኔ ክርስቲያን ነኝ። ክርስቲያኑንና ቃሉ ላይ አውራ፣ ቃሉ ላይ ብቻ አውራ።
እኮ በስነ ስርዓት እያወራሁኝ ነው። Mute አድርግ፣ mute አድርግ የሚለው መጽሐፍ ቅዱስ ክፍሉ ምንድን ነው የሚለውን እኔ መጽሐፍ ቅዱስ የሚለውን ይኸውላችሁ፣ በላይ ከሰማይ ካለው በታች በምድርም ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምስል የተቀረጸውንም ምስል ለአንተ አታድርግ ያለው ለማን ነው? ከኔ ውጪ አምላክ፣ ከኔ ውጪ ፈጣሪ፣ ከአንተ ከእግዚአብሔር እግዚአብሔር ከአንተ ውጪ ሌላ ምስል ቀርጬ ሌላ አካል አምጥቼ ከአንተ ውጪ ይሄ ነው ይሄ ነው ይሄ እግዚአብሔር ነው፣ ይሄ አምላኬ ነው፣ ይሄ ፈጣሪ ነው፣ አያችሁ፣ ይሄ ገዢ ነው ብለህ አታድርግ። ጌታ እግዚአብሔር አምላክ የተናገረው ቃል ይሄን ነው እንጂ ስዕላት ጣዖታት ናቸው የሚል ምንም አይነት መሰረት ይዞ አልመጣም። ማን ቃል ይዞ መጣ።
ሚኪ ምን እያልከን ነው? ምን እያልከን ነው? አልገባኝም። እስቲ እሺ ለመላእክት ምስል ቅረጽና ስገድ የሚል አሳይ እስቲ ከመጽሐፍ ቅዱስ። ይኸው ከዘፍጥረት እስከ ራዕይ ላውጣልህ። ከ80 አሐዱ ማውጣት ትችላለህ። ለመላእክት ወይ ደግሞ ለሌሎች ፍጡራን ቀርጸ ስገድላቸው፣ ስለ ስገድላቸው የሚል አሳይ።
ስዕላት ጣዖታት ናቸው። ይሄ ስለ ጣዖት ነው የሚያወራው። ቀጥታ ስለ ጣዖት ከእግዚአብሔር ውጪ።
አዎ፣ እናንተ የምታደርጉት ልክ እንደዚህ ስለሆነ ጣዖት አምልኮ ነው።
No, አምጣ ማስረጃ፣ አምጣ ማስረጃ። እኛ
እሺ ቆይ፣ የቤተ ክርስቲያንህን ትምህርት ላውጣልህ። ምን ችግር አለ? የቤተ ክርስቲያንህን ትምህርት ላውጣልህ። አንዴ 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 ጠብቀኝ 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 ጠብቅ።
የሰገድለት ካለ
የምን አምላክ ነው እንዴ? ቀርጸ መስገድ ራሱ ጣዖት አምልኮ ነው እያልኩ አምላክ የሚል statement ለምን ፈለክ ራሱ? አንተ አሁን ቀርጭ
25 ቁጥር 14ን ክፈት በለው ሚኪ። የቤተ ክርስቲያኑን አስተምሮ ተውና መጽሐፍ ቅዱሱ ላይ እዛው ጋር ዘጸአት 25 ቁጥር 10 አንብብልን አውጣና ከአስተምሮ ጋር ከመሄድ በፊት።
ኪዩዬ፣ እኔ ቃሌ እንዲያመጣ ዛሬ ውጥት አትላትም።
Mute የምታደርጉኝ?
ቃልሻ ሳትወጣ የምታመጣልኝ መጽሐፍ
ኧረ እንዴ ይኸውና፣ ቆይ እንዴ ምን
No፣ ስዕል ጣዖት ነው። እኔ ከእግዚአብሔር ውጭ ያለው አምልኮ ጣዖት አምልኮ ስለመሆኑ እነግርሃለሁ። አስረግጬ።
እሺ mute አድርግ፣ አሁን mute አድርግና እኔ ላሳይ። ምን ይመስልሃል?
ምን ነው እንደማመጣ ቃልሻ ለምን ትዋሻለህ? ውሸት
እንዴ ምን አንተ እኮ ነህ እየዋሸህ ያለው። አሁን ይኸው ቃሉን አሳየው። አይ አንሰግድም፣ ቀርጸን አንሰግድም ካልክ ችግር የለውም። ያው just በቃ ንስሐ ገብተሃል ብለን እንወጣለን። ግን ቀርጸ የምትሰግድ ከሆነ፣ ለምሳሌ የመልአክ ስዕል ቀርጸ የምትሰግድ ከሆነ አለቀ በቃ ጣዖት አምልኮ ውስጥ ነህ እንዴ።
የማይለውን ኬት ታመጣለህ?
ና ቆይ፣ ኧረ ቆይ በደንብ ነው ማሳይ። ቆይ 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 አንዴ ና ና ና ና።
ለምን ታመጣለህ?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ስርዓተ አምልኮ
አሊሻ አንግባባም። ይኸውልህ ይሄ እንዲህ ወደዛ ወደዚህ ማለት እኔ ጋር የሚሰራ ጉዳይ አይደለም።
Mute አታርገኝ እንዴ! Mute ማድረግ መሸነፍ ነው። Mute አታርገኝ።
ታወራለህ ቃሌ፣ መከባበር ያስፈልጋል። እኔ ነኝ mute የማደርገው።
አታውራ እያልከኝ እኮ ነው። Mute አታርገኝ እንዴ!
አታወራም። አውራ ስልህ ነው የምታወራው። እንዴ ምን ሆነህ ነው? እንከባበር እንጂ ቃሌ። ከአንተም ማልጠብቀውን አይቼብህ ማላውቀውን ባህሪ አታሳየኝ።
አንተ ነህ እንጂ እንዴ የወረደ ምናምን ብለህ ሰደብከኝ፣ ዝም አልኩ እንዴ። ምን ሆነህ ነው ሚኪ?
ወረደ መልስ ያመጣው ነው እንጂ ያልኩ አንተ የወረድክ ሰው አይደለም።
ሰደብከኝ እንጂ እኮ በቃ እኮ ሰደብከኝና ዝም አልኩ እኔ። አሁን ደግሞ ዝም ስላልኩ ጭምር ትሰድበኛለህ፣ እዚሁ ደግሞ mute ታደርገኛለህ። ላውራ ይኸው ላሳይ አሳይ ብለህ የለ ላውራ።
ይቅርታ ከሰደብኩ ስድብ መስሎ ከተሰማ በጣም ይቅርታ የኔ አባት። አሁንም ግን mute አድርግ። የማልታገሰው ነገር mute አድርግ። ቃሌ በጣም ጥሩ ጎበዝ። እኔ በፍጹም መስደብ፣ መሳደብ፣ መሰደብም ሰዎችን ማንቋሸሽም አልፈልግም። እየጠየቅኩህን ጥያቄ የማትመልስልኝ ከሆነ ግን አስቆምሃለሁ። የጠየቅኩህ ጥያቄ ምንድን ነው? ሚኪያስ የጠየቀኝ ጥያቄ ምንድን ነው ብለህ አስበህ ለጠየቅኩህ ጥያቄ ነው መልስ መስጠት ያለብህ። ያልጠየቅኩህን ጥያቄ ራስህ ጥያቄ ፈጥረህ አትመልስ። የምታመጣልኝ መጽሐፍ ቅዱስ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና የሚለውን እሱን አይደለም የምፈልገው ከአንተ። መጽሐፍ ቅዱስ አማኝ ነህ፣ ስለማታምንበት ጉዳይ አይደለም እየጠየቅኩ ያለሁት። አንተ መጽሐፍ ቅዱስ ግለጥና መጽሐፍ ቅዱስ ስዕላት ጣዖታት ናቸው ያለበትን የመጽሐፍ ቅዱስ ክፍል አሳየኝ ነው። ካሌለ የለህም በቃ።
እሺ እኔ ስዕላት ጣዖታት ናቸው የሚል statement እስካሁን ሰርቻለሁ።
ካሌለ ጨረስና ምን ታዲያ አለቀ። በቃ።
ከቅድም ጀምሮ ከቅድም እንዴ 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 ና ና እንጂ ወዴት? ስትሰግድለት ጣዖት ነው ያልኩ። የምትሰግድለት ስዕል ጣዖት ነው። ለምሳሌ አሁን አንተ ቤት ስዕል ካለ ጣዖት አምልኮ ላይ ነው ያለው አንተ ሚኪ ማለት ነው። ለምን ከተባለ አሳድገኝ እንጂ ላሳይ እንዴ።
ቃልዬ ጨረስን።
አፌንማ አታፍን፣ አፌንማ አታፍን እንዴ።
ግን በቃ ጨረስን፣ ተማመን።
አዎ ምኑን እንጨርሳለን? እናንተ ስለምትሰግዱላቸው ጣዖት አምልኮ ውስጥ ናችሁ እንዴ። ይኸው ማስረጃ ማስረጃ ይኸው።
ተማመን ጨረስን። ምንድን ነው የምትሰጠኝ?
እናንተ ስዕላቱን እኮ ይኸውልህ እኮ እናንተ አሁን ችግራችሁ ምንድን ነው? ልክ ማውራት ስጀምር ታፍናለህ። አንዴ mute አድርግና ምን እያልኩ እንደሆነ ላስረዳህ እስቲ። ህዝቡ እያነበበው ስለሆነ እኔ mute ባታደርገኝም ችግር የለብኝም፣ ግን ደግሞ አንዴ ላስረዳ።
የምታስረዳኝ
ለምሳሌ ይኸውልህ ስዕላትን አንዴ ቆይ፣ በጌታ ስም ምናልባት እኮ በዚህ ውስጥ የምንስማማበት ነገር እኮ ራሱን ልናገኝ እንችላለን። አንዴ mute አድርግና ላስረዳ።
የሚል አሳያለሁ ብለህ መጽሐፍ ቅዱስ ስትገልጥ
በጌታ ስም እኮ ስማና አንዴ ስማኛ። እሺ።
ሚኬ።
ለምን እሰማሃለሁ? ቃሌ ለምን እሰማሃለሁ?
ሚኬ።
አንተ ጣዖት አምልኮ ውስጥ ነህ ይኸው እያልኩ ነው። ላስረዳ፣ ለምን እንደሆነ ላስረዳ።
ቆይ።
ይኸውልህ ቆይ ልንገርህ፣ አንተ ደግሞ ከሳሽ ነህ። አንተ ደግሞ
አይደለውም። ይኸው መጽሐፍህ ነው የሚለው እኮ እንዴ።
ጭፍን ጥላቻ ውስጥ ነው የገባኸው።
ይኸው ያንተ መጽሐፍ ነው የሚለው እኔ አይደለሁም።
ሚኪ ምንድን ነው ይሄ ሰውዬ ዝም ብሎ ማይሆን ነገር እንቶ ፈንቶ እያወራ ስለሆነ ወይ እድል ይሰጠንና እኛ የምናወራው እሱ ብቻ
ቆይ አንዴ። ኪያ ኪያ አንዴ ሚኮ
አይ ካሜራዬንም መዝጋት
ከሚለፈልፍ
ሚኮ ቆይ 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 አንዴ አንዴ እሺ ቆይ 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 አንድ ጥያቄ ልጠይቅህ።
ጀመራችሁ። በሉ ቻው፣ በሉ ቻው። Debate የሚፈልግ ካለ ስለ ስዕል debate የሚፈልግ ካለ እኔ የእናንተ የስዕላት አስተምሮ ጣዖት አምልኮ ነው ብዬ debate
ቆይ
ተረት ተረት
መግባት ፈልጋለሁ ብሎ ከች
ቆይ
ዳዊት ላይ
በሉ።
አንዴ ኪያ
የተጠየቀውን ነገር
በሉ ደህና ሁኑ።
ኪያ ኪያ
እኮ ከመጽሐፍ ቅዱስ አውጥተህ መመለስ አልቻልክም እኮ ወንድማችን።
ይኸውላችሁ ይህ ነገር ምንድን ነው መሰላችሁ ቤተሰቦች፣ ፕሮቴስታንት አሁን እየመጡበት አሁን ነቃሌ እየሄዱበት ያሉት መንገድ ትልቁ የመሸነፊያቸው መንገድ ምንድን ነው መሰላችሁ?
የወጣ
መጽሐፍ ቅዱስ ለራሳቸውና ለግል ፍጆታቸው እንጂ የሚያውሉት የመጽሐፍ ቅዱስ ክፍልን በፍጹም ለተጠየቁት ጥያቄና ሀሳብ የመጽሐፍ ቅዱስ ክፍልን ሊያመጡላችሁ አይችሉም። ስዕል ጣዖት ነው ብሎ ከተናገረ በኋላ እሺ መጽሐፍ ቅዱስ ማስረጃ አምጣ ብዬ ስጠይቀው ዘጸአት ላይ ያለውን ይዞ መጣ። ዘጸአት ላይ ያለው እኮ ከኔ ውጭ ስለሚያመልኩ ነው፣ ስዕል አምልኮ ነው የሚል የመጽሐፍ ቅዱስ ክፍል አምጣ ብዬ ስጠይቀው አይ ስዕልማ አምልኮ ነው የሚል የመጽሐፍ ቅዱስ ክፍል የለም ብሎ ኩምሽሽ አደረጋቸው። እንግዲህ ከታች ያሉት ወንድሞቹን ማለት ነው። በጣም ያሳዝናል።
At the image sees in it the emperor, and he again who sees the emperor recognizes that it is he who is in the image, and from the likeness for not differing to one who after the image wished to view the emperor. The image might say, I and the emperor are one, for I am in him and he in me, and what you see in me that you behold in him, and what you have seen in him that you hold in. Accordingly, he who ብለው ምንድን ነው?
አሁን አትናቴዎስ የተጠቀመው analogy ማለት ነው። I and the emperor are one የሚለውን ኢየሱስ ክርስቶስ ተጠቅሟል። እኔና አብ አንድ ነን የሚለውን
Yeah,
For I am in him፣ እኔ
right.
እሱም በእኔ ውስጥ አለ። ኢየሱስ ክርስቶስ ዮሐንስ ወንጌል ላይ ontological የመለኮት part explain አድርጎታል።
Yeah, right.
ይኸው ልክ እንደዛ አትናቴዎስ የሚጠቀመውን እዩ።
Accordingly, he who worships the image, yeah, he hold him. Accordingly, he who worships the image in it worships the emperor also, for the image in his form and appearance. እሺ።
አሁን ይሄ እንደውም ይሄን analogy ከተጠቀሙ ማለት ነው icon ን worship እያደረጉ ነው፣ እያመለኩ ነው ማለት ነው። ምክንያቱም ምንድነው አትናቴዎስ analogy እየሰራ ያለው?
ቀጥታ Yeah, ቀጥታ ወደ እንትኑ creature ኦቹ ምን ሊያደርጓቸው ነው? ፍጡራኑ ምን ሊያደርጓቸው ነው?
Yeah, እና ይሄ analogy ይሄ በእርግጥ በእነዚህ ቀርቦ አይደለም፣ በ Oriental ኦርቶዶክሶች የቀረበ ነገር በ Eastern Orthodox ላይ የተደረገ debate ነበር እና እዚህ ላይም ሰውዬው ያስቀምጣል። አትናቴዎስ ምንም እንትን አይደለም፣ image ን እያስረዳ ሳይሆን Jesus to the Father፣ ኢየሱስ ክርስቶስ እንዴት being እንደሆነ likeness or የእግዚአብሔር image እንደሆነ፣ እግዚአብሔር አብ እንዴት image እንደሆነ ነው እንጂ icon ን venerate እያደረገ አይደለም ብሎ ያስቀምጣል። ምክንያቱም እዛው ሶስተኛ መጽሐፉ ላይ በተለይ ከአምስት አምስት ላይም 14 ላይ Discourse Against Arian 14ኛ መጽሐፉ ላይ እንደዚህ ይጠቀማል analogy የእንትንም የአብንና የወልድን የ nature አንድነትን explain ለማድረግ እና እዚህ ላይም ጽፏል ሰውየው ባዝል ላይ የተጠቀመው analogy ምንም ጋር እንደማይገናኝ።
Yeah, thank you. አላችሁ አውሩ እንጂ ባሲል የተጠቀመው analogy ብለን የቆምከው።
አዎ፣ እስቲ አሁን
አሁን ይሰማል።
እነ
ጸሎት
ቃሌ ጸሎት መጣ።
ዮዬ።
መጥቷል። የጠየቅኩህ ነበር።
አዎ ሰምቻለሁ።
እሺ፣ እና ምን ትላለህ?
ያው በትውፊት ከሆነ ቤተክርስቲያናችን ትውፊት እንደሆነ ነው የማውቀው እና መጽሐፉም የሚለው እንደዛ ነው።
የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ ነበረ ነው የሚለው መጽሐፉማ።
አ?
የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ ነበረ ነው የሚለው መጽሐፉማ።
ይሄ ታዲያ ምንም ችግር የለበትማ።
እስቲ ቆይ አንድ ጊዜ ራሴን ላሳድግ። አንዴ ቆይ
ትውፊት ለምሳሌ ይኸውልህ ዮሐንስ
ቆይ አንዴ እናንብብ።
እሺ አባቴ፣ እንዴ ለምን ትቆጣለህ ታዲያ?
አልሰማ ስላልከኝ ነው የጮኩት እንጂ አልተቆጣሁም። ስቆጣ እንዲህ ነው እንዴ? እኔ አልቆጣም። ለቁጣ የዘገየው ነኝ።
እሰይ ያድርግልህ፣ ጥሩ ነው።
አሜን አሜን አሜን። እሺ እስቲ አንብበው፣ ከዚህ ጀምሮ ያለውን አንብበው እስቲ።
ምንድን ነው የከፈትከው? መጀመሪያ አሳየኛ። ዝም ብዬ ነው እንዴ? ማለት ምንጭ አሳየኝ።
ችግር የለውም። ኧረ እኔ ምኑን እኔ እጽፋለሁ እንዴ?
ኮምፒውተር ላይ ነው መጽሐፍ አልከፈትክ። እንዴት አይነት
ችግር የለውም፣ ችግር የለውም። እኔ ያሳይሃለሁ። ምንም ችግር የለውም። ቆይ አንድ ጊዜ እሺ፣ በሌላ እንትን ላውጣልህ። አንዴ መቼም ይህን መጽሐፍ ታውቀዋለህ። ይህ መጽሐፍ ነው ታውቀዋለህ? ታውቀዋለህ? ይህ መጽሐፍ
ትክክል ነው።
እሺ በል አሁን መልስ። እሺ ምን ይላል መሰለክ? በስዕል ፊት ቆሞ መጸለይ ከባለ ስዕሉ ረድኤትን በረከትን መለመን መማጠን ነው። ለስዕል የጸጋ ስግደት መስገድ ስዕልን መሳልን በስዕሉ አማካኝነት ከስዕሉ ባለቤት ክብርና ፍቅርን ለመግለጥ ነው። ይኸውም የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ የነበረ ጥንታዊ ትውፊት ነው ይላል። የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ የነበረ ጥንታዊ ትውፊት ነው ይሄ ብለህ ታምናለህ? ጸሎትን ጠይቄው ዝም የሚለኝ ነገር ሊያሳብደኝ ነው።
አሁን አንተ እዚህ ላይ ተጽፎ ማላምን የለኝም።
እሺ።
ኧረ እያወራሁ ነው እባክህ።
እየዘገየህ ነው፣ እየዘገየህ ነው፣ እየዘገየህ ነው።
እኮ ኔትወርክ ነው እንጂ ታዲያ።
እሺ፣ ስለዚህ ይህንን ታምናለህ?
አይደለሁም እና በደንብ አዎ።
ማስረጃ ማስረጃ አምጣ።
ትውፊት ነው፣ ትውፊት ይላል የቤተ ክርስቲያን ቤተ ክርስቲያን ማስረጃ።
እኮ አምጣ። እኮ አምጣ ማስረጃ። ለምሳሌ ቤተክርስቲያን ህልውና የታወቀው መቼ ነው?
ይኸው ማስረጃ አንተ እኮ እያሳየህልኝ ነው እ እ
ቆይ አንዴ ስማኝ። የቤተክርስቲያን ህልውና የታወቀው መቼ ነው?
ወይ
እ
ክርስቶስ ሐዋርያቱን ከመረጠ ጀምሮ ከዛ ደግሞ በጰራቅሊጦስ መንፈስ ቅዱስ ከወረደላቸው በኋላ ማለት ነው።
Okay እሺ፣ አንዴ ቆይ Greek Doc ላይ እንውጣና Greek Doc ን ምን እናድርገው መሰለክ? Look at it አሁን። እሺ Greek Doc ን እናውጣና ለምሳሌ ይሄ የቀለሜንጦስ ዘሮም ጽሁፍ ነው። ሁለተኛ ክፍለ ዘመን፣ ሁለተኛ ክፍለ ዘመን ያ ማን ad infinitum ነው። ምን እናርግ እንትን እናርግ እንጂ so አሁን ምን እናርግ መሰለክ? የክሊመንትን እናውጣና ቀለሜንጦስ ዘሮምን ማለት ነው። ቤተክርስቲያን ህልውና ከታወቀበት ጊዜ ጀምሮ ከነበረ ቀለሜንጦስ በጣም direct immediate successor ከመሆኑ የተነሳ እዚህ መጽሐፉ ላይ ማግኘት አለብን። ቀለሜንጦስ ዘሮም ላይ አይደል? አሳየን እስቲ። ቀለሜንጦስ ያምን ነበር? ይሄ
እኔ እኮ ታስቀኛለህ ቃልዬ። እኔ እኮ አንዳንዴ ትውፊት ግን ታውቃለህ ወይ ትርጉሙ ገብቶህ ነው የምጠይቀው?
በጌታ ስም ኧረ የጠየቅኩህን መልስ መጀመሪያ።
ትውፊት ይኸውልህ Unwritten አለ፣ written ሊሆን ይችላል።
መጀመሪያ የጠየቅኩህን መልስ።
በቤተ ክርስቲያን ውስጥ በቅብብሎች ውስጥ እንደመጣ ነው የምናምነው አልኩ
እኮ የጠየቅኩህን መልስ መጀመሪያ እስቲ።
እኮ። አንድ ጊዜ አንተን መረዳት መጀመሪያ መስተካከል አለበት።
እዚህ ውስጥ አለ ወይስ የለም? ተረዳው በቃ አመሰግናለሁ።
እመልሳለሁ እኮ መጀመሪያ ግን አረዳድህ ልክ አይደለም።
አይ ተረዳው በቃ እኮ ተማርኩ።
እኔ ይሄንን አላነበብኩትማ ያላነበብኩትን አለ የለም ትለኛለህ።
ዛሬ ተምሬያለሁ። አመሰግናለሁ። እሺ ይህን አላነበበውም።
እሺ አባቴ እኔ አላነበብኩትም ይሄንን።
ቁጠሩ። እሺ ቁጠሩ። አላነበበውም። ኢግኔሽያስ የትኛውን ልክፈትልህ? ከአግናጤዎስ ደግሞ Ephesians፣ Magnesians፣ Trallians፣ Romans፣ Philadelphians፣ Smyrnaeans እና ለፖሊካርፕ የጻፈው ከአግናጤዎስ ማለት ይህም ሁለተኛው ሐዋርያ አበው ነው። እንግዲህ ታውቃለህ፣ immediate successor ነው። ከእነዚህ ውስጥ የማንን ላውጣልህ? የትኛው መልእክቱን ላውጣልህ? ስለዚህ ጉዳይ የሚያትተው?
አንዴ ትሰማኝ ወንድም ቃሌ።
የለም።
መጀመሪያ ትውፊትን የለም የለም።
እሺ የለም የለም፣ በቃ ሄርማስ ሄርማስ ላይ ሳለ
እኔ ያላነበብኩት ላይ ይኑር አይኑር በምን አቅልሃለሁ?
እሺ በቃ እነዚህ ሁሉንም አላነበብክም።
የማውቀውን ልንገርህ፣ የምሰማው
By the way የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ ከመጽሐፍ ቅዱስ ቀጥሎ immediately መጥቀስ የምንችላቸው እነዚህን ሐዋርያን አበው ነው። የለም እነዚህ ውስጥ አላነበብክም ወይም የለም አለ የሚል ካለ ገብቶ ያሳየን። የለም እዚህ ውስጥ።
ትውፊት ሁላ
አንዴ ቆይ ስማ እንዴ። እሺ እንደዛ ከሆነ አንተ አሁን አላነበብኩም እያልክ በጌታ ስም ኧረ ቆይ እባክህ አንዴ ቆይ እንዴ።
ትውፊት ምን እንደሆነ እኮ አላወቅም። አሁን ዝም ብለህ ነው የምታወራው። ከትርጉሙ መጀመሪያ ተናገር። ታማ ዝም ብለህ እኮ የምትከሰው
ቆይ ቃሌ
ካነበብከው አንተ ካነበብከው ላይ አንዱን በቃ አንዱን አንተ ካነበብከው ላይ። ይኸው screenshot እናድርግ ያላችሁ ሰዎች Greek doc dot com።
ወይ ምንም ጉመን ነው ወደዚህኛው ሀሳብ የመጣ ነው የሚለውን ሆነ አድርጌው እናድርግና እንወያይ።
የጠየቅኩህን ለምን አትመልስም ግን? በኢየሱስ ኧረ መልስ የጠየቅኩህን። እሺ ስትመለስ አንተ ችግር የለውም። ካልተጻፈ ትውፊት የምታደርገው እንደዚህ ካልተጻፈ ትውፊት
አይ ላግባባችሁ እኮ ነው። ቃሌ አላነበበም ማለት ችግር የለም። አለማንበብ ኃጢአት አይደለም። ግን አንብብ። አሁን የጠቀሳቸውን የ Apostolic Fathers ወይም ከቤተክርስቲያን ከሐዋርያት በኋላ ቤተክርስቲያን የሚተረክቡት እነሱ ናቸው። እንግዲህ እነሱ ጽሑፍ ላይ ከሌለ፣ በመጽሐፍ ቅዱስ ላይ ከሌለ፣ እሺ ትውፊት ማለት ምን ማለት ነው? ትርጉሙን ንገረን። እንደዛ አይሻልም ቃሌ?
እኮ እሱን እኮ መጀመሪያ deal ሳናደርግ ዝም ብሎ ነው ቃል የሚያለፋን። አሁን ይኸው የከፈተው መጽሐፍ ላይ ትውፊት የሚለውን ይክፈትና ያንብበው። ከዛ ሀሳቡ
እ
ሙሉ ይነበብ እያልኩ ነው።
ምንድን ነው ያለው አሁን አልገባኝም። የገባችሁ ካላችሁ
ይኸውልህ ወንድም አለ ማማ ከላይ ጀምሮ አሁን የከፈትከውን መጽሐፍ ስለዚህ ስለ ትውፊት የሚያወራውን መጀመሪያ አንብብ ነው።
ኦ አይደለም።
ምንድነው ስለ ትውፊት የሚያወራው ማለት የቱ ጋር ነው ስለ ትውፊት የሚያወራ ደግሞ? የተጠየቀው እኮ ሌላ ነው።
አንብብ ከላይ ይኸው ከፍለህ ቆርጠህ ካመጣኸው በላይ ያለውን ሙሉ ሀሳብ ይነበብ።
እሺ ስሙ አሁን ቆይ
የማንን የማንን?
ትውፊት የሚል ርዕስ አለ።
ተመልከቱ። ቆይ
ቆይ ቆይ ቃሌ ቆይ አትክፈት። የማንን ቆርጦ ያመጣው የማንን ነው?
የእኛን ነው የኦርቶዶክስ ነው።
ኦ አማርኛውን ነው እያለ ያለ አየህ።
አሃ ነው እንዴ?
እንግሊዝኛውን እንደሆነ ሁሉንም አላነበበም።
እሺ ይኸው ቆርጬ ያመጣሁት ቆይ ያው ቆርጬ ያመጣሁት እሺ ይኸው ጎሽ ጎሽ ከፍላለሁ።
ከላይ ከፍ በል ጎሽ ይባርክ።
ጎሽ ጸሎት ይኸው
በቃ እንደዚህ በፍቅር ብናወራ እኮ 2018 ያማረ ነበር።
ከፍ ልበል አሁንም
ከፍ በል ጎሽ።
እኔማ አፍቃሪ አፍቃሪ ነኝ፣ ሁልጊዜ እኔ አፍቃሪ ነኝ።
አሁንም ትውፊት የሚል አለ።
አትወደኝም እንጂ አንተ። እሺ ትውፊት የሚል አለ። እሺ ይኸው የት እንደምትደርስ አይቼ እሺ ይኸው
የት አለ? መቼ አመጣ?
ይኸው እንዴ ማንበብም እንዴት ነህ ማንበብ ላይ። በሌላ በኩል ስለ ጌታ ስዕል ብዙ ታሪካዊና ትውፊታዊ ትምህርት አለ። ከሚነገሩት ታሪኮች አንዱ ይላል እኮ።
እባክህ እባክህ ትውፊት የሚል አለ። ወደ ላይ ከፍ በል። ርዕስ ተሰጥቶት የሚጀምር እባክህ እባክህ ተው ቃሌ አታድክመኝ።
በኢየሱስ
በፍቅር እንወያይ።
እንዴ እኔ የምለው ቆይ ምን አስኬደን እዛ ጋር ለምን እንሄዳለን? እሺ ይኸው እያወጣሁልህ ነው። ለማንኛውም ግን ለምንድን ነው እዛ ጋር የምንሄደው? አልገባኝም። ግን ስለ ስዕል ይናገራል እሱ ቦታ።
አዎ አየህ፣ አሁን ያላወቀውን ነገር እኮ ላሳይህ ነው። ትውፊትን ቆይ አሁን ያንተ ትልቁ ችግር ቃልዬ ምሰማኝ ከሆነ ያንተ ትልቁ
እሺ ገጽ ስንት ላይ ላውጣልህ? ገጽ ስንት ላይ ላውጣልህ?
አለመረዳት
ለምንድን ነው እኔንም እንትን የሚለኝ ሁልጊዜ ልጅ?
ኔትወርኩ ከባድ ነው።
የሚመጣው ትውፊት እንኳን ምን እንደሆነ ሳታቅ ነው ታች አምጥታ argue እያደረክ ያለው የሆነን ቃል እዚህ ጋር እንዲህ ተብሏል እንዲህ ተብሏል።
እሺ ቆይ ይኸው ግን ኔትወርክን አስተካክል። ጸሎት አውቆ ነው።
ምን ሊያሳየን እንዳሰበ ላሳያችሁ እዚሁ ማለት ነው። ትውፊት በቅዱሳት መጽሐፍት ያልተጻፉትን
አሁን እኔ ላይም ስላወጣሁትኝ አነበዋለሁ።
ከአበው ቃል በቃል የተላለፉትን የእምነት፣ የስርዓት፣ የትምህርትና የታሪክ ውርሶች እያጎላ ያቀርባል። ይህንን ነው ሊያሳየን የሚሞክረው።
አቤት አቤት።
አሁን ቆይታ ያላችሁ።
እሺ፣ አየህ ይሄንን ነው አሁን አንተ miss አድርገህ ታች መጽሐፍ ላይ ካልተገኘ የምትለው ማለት ነው።
አይ እንትን ነው።
ቀጥል። ምን ይላል? የሰው ልጅ እምነቱንና ስርዓቱን ባህሉንና ታሪኩን
እሺ፣ ስለ icon veneration ስለ ጸሎት አንዴ አንዴ ጸሎት አንዴ ስማኝ ቆይ።
ኧረ ይነበብ ይነበብ ቃሌ ስወድ ይነበብ።
አንዴ ስማኝ።
እኔ ሳነብ ነው እንዴ የምታቋርጠኝ?
ኢየሱስ በልሽ ድርቀት ድርቀት ነው የሚሆነው ግን እሺ ያው አንብብ።
እባክህ ጎሽ፣ እግዜር ይስጥህ። መረጃ እያነበብን ኧረ ድርቀት አትበልተው ቃልዬ ስወድህ ያው የሚለውን ነው የማነብልህ ከራሴም ስለሆን ከቤተ ክርስቲያኔ ማለት ነው።
ኧረ የምን መረጃ ነው ግን አንብብ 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 ችግር የለውም አንብብ እንዴ።
እሺ፣ የሰው ልጅ እምነቱንና ስርዓቱን ባህሉንና ታሪኩን በጽሁፍ ከመያዙ አስቀድሞ ከአዳም እስከ ሙሴ ቃል በቃል እየተነገረ በተላለፈ ትውፊት መቆየቱ ይታወቃል። ይህም የትውፊት አመጣጥ መሰረት ነው። ከዛ እዚህ ጋር ትውፊት በቅዱሳን መጽሐፍት ያልተጻፉትን ከአበው ቃል በቃል የተላለፉትን የእምነት ስርዓት፣ የትምህርት፣ የታሪክ ውርሶች እያጎላ ያቀርባል። መሰረታቸው ቅዱሳት መጽሐፍት ሆነው በትርጉም ያልተገለጡትን በተግባር ያሳያል። ትውፊት ከቅዱሳት መጽሐፍት ሚስጥርና ትርጉም ጋር የሚቃረን አይደለም። ትውፊት ትምህርተ ሃይማኖትን፣ ስርዓተ ቤተክርስቲያንን፣ ባህልንና ታሪክን ብቻ ሳይሆን ከጥንት ጀምሮ ሳይፋለስና ሳይለወጥ የተላለፈውን የስርዓተ አምልኮ አፈጻጸም ሁሉ ያካትታል። የቤተ ክርስቲያን እምነት ትምህርት በጽሁፍ ሳይሆን ይሰጥ የነበረው በቃል ነው። ነበር ጻፈ። ማድረግና በመስቀል ማማተብ፣ በጸሎት ጊዜ ፊትን ወደ ምስራቅ ማዞርና ቀጥ ብሎ መቆም፣ የመጠመቂያ ውሃን መባረክ፣ ተጠማቂያን በአራት ማዕዘን ማሰገድ፣ ተጠማቂዎች ሜሮን መቀባት፣ ሰይጣንና ሰራዊቱን እክህደከ በማሰኘት ባስልዮስን ድርሳነ ባስልዮስ 27 ከቁጥር 66 ይላል። በቤተ ክርስቲያናችንም ትምህርትና ስርዓት ይኸውና መስቀል መሳለም፣ ለስዕልና ለመስቀል መስገድ፣ ማተብ ማሰር፣ በቤተ ክርስቲያን ዕጣን ማጠን፣ በተለያዩ የአምልኮ ስርዓት ማስፈጸሚያ በሆኑ ንዋያተ ቅድሳት መገልገል፣ የቤተክርስቲያን ህንፃ አሰራርና የውስጥ ክፍሎች አከፋፈል፣ ልብሰ ተክህኖ የመሳሰሉት ሁሉ በትውፊት የተገኙ ናቸው። ስለ ጥንታዊ ታሪካዊና ሐዋርያዊ ስለሆነ
Guys፣ ለእኔ ብቻ ነው ግን ድምፁ የማይሰማው?
አይ ይቆራረጣል።
በመጣና
ጌታ ገጣጥሞ ይስማው ብለን እኮ ነው ዝም ያልነው።
አዎ፣ እኔ እኮ ኔትወርክ
ያው እዚህ ጋር እንድታነቡ ነው። እኔ እንድታነቡ ስላስቀመጥኩት አንብቡት። ግን አሁን መጨረሻ ላይ ምን ሊለን እንደሆነ ቸኩያለሁ። ጸሎት አትሰማም። መጽሐፍ ብቻ አንብበልንማ ጨርስ።
ኧረ ስማኝ ይላል። ቆይ አሁን እንትኑ ኔትወርኩ ሲሰራለት
እኔ አይደለሁም ኔትወርኩ ነው ይላል።
ኧረ አዳምጥ መጀመሪያ እያወራን እኮ ነው ይላል። እዚህ እየሰማን እንዳልሆነ አያውቅም።
ኧረ ዳግም አረጋጋው። Comment ላይም እንዳላየው።
ቆይ እያየሁት ልሳቅ አልሳቅ
ትውፊታዊ ስለሆነ ነው የሚቆራረጠው፣ ረጅም ጊዜ ስለቆየ ማለት ነው።
የኔ ኔትወርክ አሪፍ በሆነበት ጊዜ
ያንተም ያው ነው ያው።
ያንተም ተቋረጠ።
ያንተም ትውፊታዊ ነው እኮ፣ ግን ያንተ ወደዚህ ወደኋላ ትንሽ ጠጋ ስለሚል ነው የሚሰራው፣ ወደ 15ኛው ስለሆነ።
ያንተ ይታወቃል፣ አድራሻ ያለው 15ኛው ነው። ጸሎት እሺ፣ ቆይ አሁን እዚህ ጋር አዎ ያው አንብበን ጨርሰናል እኛ፣ አንተ ተቋረጠብህና እንትን እንደዚህ እናተር ጨረስን እኛ ይሄንን ማለት ነው፣ እንትን አድርገን ጨረስን፣ አንብበን ጨረስንና ታዲያ አሁን ምን ልትነግረን የፈለግከው በዚህ ውስጥ?
አላችሁ? አቤት አቤት።
አይ ተመልሶ ይግባ፣ እንትን ዞር ዞር ይበል፣ flight mode on ያርግ እንጂ እንደዚህ ደስ አይልም። ከ original መንፈሱ ነው የሚያስወጣው።
ጸሎት በቃ ውረድና እንትን ወደ flight አድርገህ መልሰውና ተመለስ።
ቦታውንም ይቀይር፣ ያለበትን ቦታ ትንሽ ይንቀሳቀስ።
መመሪያ እያንዳንዱ ነገር ትውፊት በሙላ አልተጻፈም።
አይ።
አረ ጸሎት ይቅርብህ። ውረድ ውረድ። ቆይ ላስወርደው እ ቃለ ይውረድ።
አሁን እሰማለሁ።
ከዛ ተመልሶ ይግባ።
እሺ ቆይ እስቲ ጸሎት አሁን ትሰማለህ? ይሰማሃል? የኔ
አሁን እኮ ይሰማኛል።
አይ የቱ ጋር እንዳቆመ እናስታውሰው።
እሺ የኔ ይሰማሃል?
የቱ ጋር እንዳቆመ እናስታውሰው።
አዎ አሁን መታችኋል።
ጸሎት ጭራሹን የጠፋው ማለት ነው። ይሄኛው በተለያዩ አምልኮ ስርዓት ማስፈጸሚያ በሆኑ ነዋየ ቅዱሳት ወዮ የጠፋው ጭራሹን የጠፋው ከዛ በኋላ አልሰማንም።
አዎ ያንተም ይሰማኛል።
በተለያዩ አምልኮ ስርዓት ማስፈጸሚያ ከሚለው ጀምሮ ያወራውን ነገር በሙሉ አልሰማንም። አንተ ያልከውንም አልሰማውም እያለ ይመስላል። ጸጥ አለ። ስለዚህ አስወርደው ሙሌ አስወርደውና ቦታ ቀይረ flight mode
እስቲ አንብበን ጨርሰናል እኮ ስትሉ ነበር ብዬ ነው። እኔ ከወጣሁ በኋላ አንብባችሁ ከሆነ።
ሙሌ አስወጣው አስወጣውና ተመልሶ ይግባ።
አይ።
ጸሎት ዞር ዞር በል እስቲ፣ ካልሆነም ዛፍ ላይ ምናምን ውጣ እስቲ። በጣም እንትን ካለህ ማለት ነው።
ሙሌ አንተ እንደዛ ነው የምታደርገው ሲያስቸግር።
ሙሌ እንደዛ ነው የሚያደርገው ማለት ነው።
ኧረ እኔ ረዥም ስለሆንኩ ማለት ነው ስልኬን ወደ ላይ ነው ከፍ ማድረገው። ዛፍ ላይ ምናምን ለመውጣት ብዙም እንትን አለ።
ጸሎት አሁን ረጅም ቢሆንስ ምን ታውቃለህ?
እንደኔማ እኔንማ የደርስ በርዝማኔ።
እሺ አሁን እሰማለሁ።
ትሰማለህ? የኛ ይሰማል?
አዎ።
አሁን ተንፍስ እስቲ።
ጥሩ እሺ።
እሺ ሙሌ ግን የተረብክ ሰምቻለሁ። ያው በኋላ ላይ መልስ የምትጠብቅ።
እሺ እና ምን አልከን መጨረሻ ምን ልትለን የፈለግከው በዚህ ላይ አሁን?
እሺ አጠቃላይ ትውፊት ሲባል እያንዳንዱ ነገር ተጽፎ የተቀመጠ ማለት አይደለም። በቤተ ክርስቲያን ውስጥ በልምምድም በቃልም ሲነገር የነበረ መሆኑን መጀመሪያ ትውፊት ላይ እንስማማ። እዚህ ላይ ካልተስማማን እያንዳንዱ ነገር ተጽፏል ልንል አንችልም። ከነዚህ ውስጥ ደግሞ ለምሳሌ ትውፊት ብለን እኛ ኦርቶዶክሳውያን ከያዝነው መስቀል መሳለም፣ ለስዕልና ለመስቀል መስገድ፣ ማማተብ፣ ማተብ ማሰር፣ በቤተ ክርስቲያን ዕጣን ማጠን ከዚህ
ቆይ ቆይ በቃ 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 በቃ
ግዴታ ተጽፎ መገኘት አይችልም ነው።
በቃ
እሺ።
እሺ
እሺ።
እንደተረዳውና እንዳልተረዳሁ ብቻ confirm አድርገኝ። እያልከኝ ያለው የግድ ተጽፎ መገኘት የለበትም፣ በቃል የተላለፈ ነው አይደል? በአጭሩ።
Yes.
ታዲያችን እኮ ማለት ትችል ነበር፣ እዚህ ውስጥ ለመምጣት አልነበረብህም። እሺ ለማንኛውም ግን በቃል ያልተጻፈ ስማ ስማ ቆይ ቆይ ስማ ቆይ ስማ እንዴ አሁን ልናይ አይደል እንዴ?
እኔ ከራሴ ካላልኩኝ ይኸውልህ ከቤተ ክርስቲያን ከላይ አንተ ቆርጠህ ስለምታመጣ ከላይ ጀምሮ ያው እያየህ ትርጓሜውን አለማወቅ ነው ቃሌ።
አሁን ልናይ እኮ ነው አሁን። እሺ ጸሎት አሁን ቅድም እንትን እንዳረከው ማለት ነው። ለምሳሌ ይህ ክፍል በስዕል ፊት ቆሞ መጸለይ፣ ከባለስዕሉ ረድኤትን በረከትን መለመን የሚለው ማለት ነው ባልተጻፈ መልኩ ከመጀመሪያና ሁለተኛ ክፍለ ዘመን እንዴት እንደተላለፈ አሳየን ባልተጻፈ መልኩ።
በቤተ ክርስቲያን ውስጥ እኔ ጋር ስለደረሰ ማለት ነው። በምን ላሳይ
እኮ ማስረጃ አንተ ጋር የደረሰው ከመጀመሪያው ክፍለ ዘመን ጀምሮ መሆኑ ማስረጃ ሳይ።
ይኸው ጥንታውያን ቤተ ክርስቲያናት ጠቅላላ ይህንን ስለሚጠቀሙ ወይም ይህንን የተቃወመም አባትም ስለሌለ ማለት ነው።
ይህንን ከመጀመሪያ ክፍለ ዘመን ጀምሮ የመጣ ልምምድ መሆኑ ማስረጃ ሳይ ነው ያልኩህ። ክፈት ማስረጃ እና ሳይ፣ ያልተጻፈ ማስረጃ ሳይ። ጸሎት አሁንም ጠፋ። እነዚህ በሁሉም early church እንዲህ በሁሉም early church አሳዩ ውስጥ የቱ ጋር ነው ያለው? በሁሉም early church የምትለው እኮ 21ኛው ክፍለ ዘመን ላይ ቆመህ ነው እኮ። እንዴ early እኔ የትኛው early church ይሁን ከመጀመሪያ ክፍለ ዘመን ሂድና
ነገር ምንድን ነው ማስረጃ እኮ የምጠብቀው? እኔ እኮ ቃሌ ታስቀኛለህ አንዳንዴ።
እኮ የለም። ለዛ እኮ ነው አፈ ታሪክ ነው እኮ ያልኩት። ለዛ ነው ያልተጻፈ ነው አለቀ። First century second ጸሎት ጸሎት ቆይ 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 መሀል አትግባ አንዴ ቆይ ቆይ አትግባ።
በቃልም ቢሆን በቃልም ቢሆን ነው የሚተላለፈው። አየህ ትውፊት አሁንም ትረሳለህ። ቅድም እኮ ኧረ እኔም ላውራ እባክህ እባክህ ተው።
እሺ አትደርብ።
እሺ አውራና ድል ስጠኝ።
እሺ አዎ፣ እንደሱ የሚባለው አትደርብ።
እስካሁን እኮ ስታወራ ነበር ቃሌ። አልደረብኩም። እኔ ሳውራ ነው አንተ እኮ የገባኸው። ወይ መድኃኒዓለም።
አይደለም ራስህ እኔ እያወራሁ እየጠየቅኩ ገና ጥያቄውን በደንብ ሳሰማ ነው እንትን ያደረከው። የጠየቅኩህን ጥያቄ ልብ ብለህ ስማ። በጽሁፍ ባይሆንም አልክ፣ በቃል ያለ አለ አልክ እኮ በቃል ያለም ይኑር። እስቲ first እና second century ላይ ይህን ልምምድ የተለማመደ አሳይ ነው ያልኩህ።
እኮ ይሄንን ልምምድ ወንድም አለም የምሰማ ከሆነ በቃል ስለሆነ ወይም በህብረት ውስጥ የተላለፈ ስለሆነ የጥንት አያት ቤተክርስቲያናት ጠቅላላ የሚያደርጉት ነው እያልኩኝ ነው። ይሄ ነው ማስረጃ የሚሆነው።
እስቲ አንድ ጥቀስ እስቲ።
ካቶሊክም ብትሄድ ከኛ ውጭ ያሉት ጥንታዊት ቤተክርስቲያን የሚባሉት Oriental Eastern ኦችን ብትሄድ ጠቅላላ እነዚህ በሙላ ይህንን አይነት ነገር አላቸው።
እሺ ካቶሊክን እንያዝ። እሺ ካቶሊክን እንያዝና ካቶሊክ ከመጀመሪያው ክፍለ ዘመን ጀምሮ ይሄን ይዛ መታ ነበር።
እሷ ከኛ ተገንጥላ አይደል እንዴ ወጣችው? ነበረች እኮ ከክፍፍሉ በፊት ማለት ነው።
ችግር የለውም እሱን ችግር የለውም እሱ ከመጀመሪያ ክፍለ ዘመን ጀምሮ ይዛው ነበረው እየመጣችው ነው።
እኮ ከኛ ጋር ስለመጣች የጥንት ቤተክርስቲያን ከሚባሉት ውስጥ ናት።
እንዴ ከመጀመሪያው ክፍለ ዘመን ይዛው መምጣቷን ማስረጃ ሳይ ነው ያልኩህ። ካቶሊክ መሆኗን አይደለም ማሳያ ያልኩህ።
ቃሌ ግን ይቅርታ፣ ሰው ሲገባ ነው guest ኡን እየቀየረ ያለው። ለዛ ነው ቃሌ
አውቃለሁ አውቃለሁ አውቃለሁ።
ማለት expand። እሺ።
Yeah እሺ ጸሎት።
እሺ ቃል እኛ የሚቃወሙትን ጉባኤ እናሳይህ። ጸሎት ለምሳሌ icon ን ቤተክርስቲያን ውስጥ ማስገባት እና እናንተ የምታደርጉትን practice ኦች በጥንት ጉባኤ የተወገዘ ነው ብለው በ council ደረጃ ደንግገዋል። ይህን ታውቃለህ? ጸሎት ስለ ኤልቬራ ጉባኤ የምታውቀው ነገር አለ? እንደው ቤተክርስቲያን ከመከፋፈሏ በፊት ማለት ነው። ቤተክርስቲያን ውስጥ schism ከመኖሩም በፊት ይሰማል ጸሎት። እሺ አንተ approve የተደረገበትን ጉባኤ ወይም አባቶች ማምጣት
እኮ በየትኛው ጉባኤ ማሳያ? ቆይ ስማኝ፣
ይኸው ቃሌ ይነግርሃል ስለ የኤልቬራን ጉባኤ ማለት ነው።
የተወገዘበት ስትል አሁን እኛ icon ኦችን አናመልክም ማክበር ነው አክብሮት ማድረግ ክልክል ነው የተባለበት ካለ አሳዩኝ።
ሙሌ
መማማር አይደል የያዝነው?
ማክበር አይደለም
ሙሌ ሙሌ ሙሌ
ማክበር አይቻልም፣ venerate ማድረግ ክልክል ነው የተባለበት ካለ።
ሙሌ ያለክ
መግባት ብቻ ቤተክርስቲያን ውስጥ
ሙሌ አንዴ አንዴ
ማስገባት ወይ
የሁለተኛ ጥያቄ
ጸሎት ከኔ ጋር ያውራ።
አለ
እኛ ማክበር ነው የምናደርገው።
ከኔ ጋር ያውራ አንዴ።
እና አታክብሩ ነው የምትሉት እና
እሺ በቃ እሺ mute
ቆይ ግድ የለም ሙሌ አንዴ ቆይ ከኔ ጋር ያውራ።
እኮ አታክብሯቸው፣ አክብሮት መደረግ venerate መደረግ የለበትም ያለ ካለ አሳዩኝ እያልኩ
ከኔ ጋር ተመለስ ጸሎት፣ ከኔ ጋር ተመለስና ከ first century ጀምሮ ነበር የሚል ማስረጃ እስካሁን እየጠበቅኩ ነው።
ልስማ።
እያመጣህ አይደለም።
እኮ ትውፊት ነው አልኩህ እኮ ወንድም አለም። እኔ እንዴት አይነት ንግግር ነው እየተነጋገርን ያለ ነው?
እኮ የትኛውን ትውፊት? ትውፊት ጥቀስ። የትኛውን ትውፊት?
ትውፊት ነው፣ በትውፊት የተቀበልነው
እኮ የትኛው ትውፊት?
የቤተ ክርስቲያን ትውፊት ቃሌ።
እሺ፣ በትውፊት ውስጥ የሁለተኛና በትውፊት ውስጥ የሁለተኛና ሶስተኛ ቤተክርስቲያን አባቶች ይህንን ማድረጋቸውን አሳይ።
የትኛው ትውፊት? የቤተ ክርስቲያን። ይህ ሰውዬ ምን ሆናል? እኔ ቃሌ ታስቀኛለህ።
ምንም አልሆንኩም። ጥያቄ ጠየኩ ነው።
እግዚአብሔርን ትውፊት ቃሉን ፈተን ከመጣን በኋላ አቤት ሳጥን አለ።
እሺ እንደዚህ እናድርግ።
አዎ።
በቃ ይቅርብ። ከእንትና ጋር እናውራ፣ ከነዜኑ ጋር እናውራ መሰለኝ።
Yeah፣ እያለ ያለውን እኛ እንዳዳመጥ ነው ደግሞ summarize እናድርገው። አንድ ደቂቃ። እያለ ያለው ትውፊትና አፈታሪክ ተምታቶበታል ወንድማችን። ትውፊትና አፈታሪክ ማለት ነው። አፈታሪክ ማለት ተጽፎ አይቀመጥም። የሆነ አያት ሲያወራው ነበረ፣ ከዛ የልጅ ልጁ ይናገረዋል፣ አያቴ ብሎ ነበር ይላል ምናምን ምናምን። ግን still አያቱን መጥቀስ ይችላል። Still ነው by the way አያቱንም መጥቀስ ከአያቴ ነው የሰማው፣ አልተጻፈም፣ ግን ከአያቴ ነው የሰማሁት ማለት ይችላል። አፈታሪክ ላይ ራሱ source ኡን ማግኘት ይቻላል። ከዛ ትውፊት ሲሆንስ ሲባል ትውፊት ማለት immediately, for that matter even argue እናድርግ ከተባለ አሁን modern ኦርቶዶክስ እና ካቶሊክ church ኦች even Oriental ኦቹ ትውፊትን define በሚያደርጉበት አይደለም። ትውፊት ሲሉ doctrine ም ጭምር እያሉ ነው ያለው። ቃሉ ውስጥ ያለውን ነገር ነው እያሉ ያሉት እንጂ የ Bible antithesis አድርገው አይደለም አባቶች የሚያስቀምጡ የነበሩት even ትውፊትን። እንደዛ ከሆነ የትውፊት more ይጠነክራል። Bible ላይ የለም እንጂ or መጽሐፍ ቅዱስ አልተጻፈም እንጂ early church fathers ይኸው እንደዚህ ብለዋል፣ እንደዚህ ብለዋል፣ እንደዚህ ብለዋል። አሁን ቅድም GreekDoc.com ላይ እንደተቀመጠው ማለት ነው። እሷም Bible ውስጥ የለም። As a ትውፊት ተጠቅመነው እዚህ ጋር ግን ብለዋል ማለት ይቻላል። ጸሎት እያለን ያለው ግን አፈታሪክ ነው። ከአፈታሪክም ያነሰ ነው። አፈታሪክም ይታወቃል። አያቴ ብሎ ነበር፣ ቅድመ አያቴ ብሎ ነበር ሊባል ይችላል። የጸሎት አካሄድ አያትም የለውም፣ ቅድመ አያትም የለውም። በጣም የሚያሳዝን ነው። እገሌ ይኸው አሁን እኔ እያልኩ ያለሁትን እነ እንትና ብለዋል ብሎ ማምጣት የሚቻል ማለት ከአፈ ታሪክም ያነሰ ነው። ከአፈ ታሪክም ያነሰ፣ ከአባባ ተስፋዬ ተረትም ያነሰ ነው ማለት እና አሮ ነው ስም ይሰጠዋል። ዛሬ ይሄኛው መደብ ምን አይነት መደብ እንደሆነ ስም ይሰጠዋል ነው። ትውፊትም ከሆነ አለ ማስረጃ፣ በትውፊት መጥቶልናል። ማን አግናጢዮስ ብሎታል። ማን ተርቱሊያን ብሎታል። ማን አትናቴዎስ ብሎታል ተብሎ ይመጣል። ይሄ ግን የለውም፣ ጭራሹን የለውም። ወፍ ዘራሽ ማን እንዳለው ማይታወቅ፣ በቃ ቤተክርስቲያን ካለችው እውነት ነው የሚል ማለት ነው። እሷ ታምጣው እንጂ እንደውም አራት አቅጣጫ አይደለም ያለው ሶስት አቅጣጫ ነው ያለው ብላናለች። ከየት አመጣው እንደዛ የሚል? በቃ ቤተክርስቲያን ብላናለች። ሶስት ነው ያለው፣ ሰሜን፣ ደቡብ፣ ምስራቅ ነው ያለው፣ ምዕራብ የለም አይነት ጭፍን ያለ argument ማለት ነው። እና በጥንታውያን አብያተ ክርስቲያናት the whole መታመኑ ማስረጃ ሊሆን አይችልም። ሲጀመር the whole ም አይታመንም። Early church ላይ reject የተደረገባቸው ቦታዎች ስላሉ ማለት ነው። ስለዚህ ትውፊት ነው ስትሉን የቱ ጋር ያለ ትውፊት ነው ነው? ያልተጻፈን በሙሉ ትውፊት ነው ማለት ከተቻለ እያንዳንዱ የተፈለገ ነገር ሁሉ ሊመጣ ነው ማለት ነው አይደለ? የተፈለገ ነገር በሙሉ ትጨምርና በቃ ትውፊት ነው አልተጻፈም ግን አለ እየተባለ ሊኬድ ነው ማለት ነው። የሆነች ቤተክርስቲያኒቱ በወደደችው መልኩ የሆነ ነገር ካመጣች ከዛ በኋላ በቃ እንቀጥል። አሁንም ለምን ትውፊት ነው? ከየት የጀመረ? የቤተክርስቲያን ሕልውና ከጀመረበት ጊዜ ጀምሮ። የቱ ጋ ነው የቤተክርስቲያን ሕልውና ከጀመረበት ጊዜ ጀምሮ? በሁለተኛው በሶስተኛ ክፍለ ዘመን የቱ ጋ ነው የነበረው? በቃ ትውፊት ነው ተባልካ እንዴ እንትኑ አያስፈልገውም። Trace back እኮ አያስፈልገውም። ወደኋላ trace ማድረግ አያስፈልገውም። Trace ማድረግ አያስፈልገውም እየተባለ ያለው ስለሌለ ነው። ስለዚህ ከተረት ተረትም ምንድን ነው አፈታሪክም ያለ የወረደ አዱ ነው። ከዛ level በታች ደግሞ ምን ስም ካለው እስቲ check እያደረግን እንሄዳለን ማለት ነው። እና ይሄ ነው እየሆነ ያለው ለማለት ነው። ሙሉ ይቀጥሉ።
አይ፣ ትውፊት የሚለው ላይ ራሱ እኮ እኔ ልዩነት ያለ ነው ይመስለኝ። በእርግጥ አሁን ስለ ትውፊት definition ጊዜው አይደለም። ትውፊትን Understand
ሙሌ ከጸሎት ጋር ነው እንዲ ያለው አውቀ mood እያዝክ ነው።
የሚያደርጉትና explain የሚያደርጉት early church ላይ የተለያየ explanation ነው የሚጠቀሙት። አሁን ያለው የኦርቶዶክስ እና ነው ግን
ሙሌ ሆን ብሎ አብረው ከጸሎት ጋር ሆኖ mood ይዞብናል። እዛውን እርስ በርስ ስለሚሰማሙ እዚህ የሚሰማ ይመስላችኋል። ቃሌ ምን ትላለህ?
እኮ አሁን እንዴ ተጫወቱብን እኮ። እኛ ውይይት ብለን እዚህ እንወያያለን። Friend ከኋላ እንዴ
አጠገብ ለአጠገብ እያወሩ እንትን ይላሉ፣ mood ይዛሉ።
ሙሌ እርዝመት አልጠቀመም። በቃ ዛፏን ሞክር። ነው አለ።
ሌሎች አይ okay፣ እሺ ቃሌ ቀጥል።
እሺ ንዜ ነው አለ።
አለው አለው። እንዴት ናችሁ?
እንዴት ነህ? ሰላም ነህ?
ሰላም ነው፣ ሰላም ነው። እንዴት ነው?
ይህን የተነበበውን ታምንበታለህ?
እኔ አዎ ሰምቻቸዋለሁ። Normally ያው የተነበበውን ታምንበት ሳይሆን practically ም ቤተክርስቲያን ውስጥ ያለ ነገር ስለሆነ ባይታመንበት ቤተክርስቲያን ውስጥ አይኖርም። ግን አንድ ያልገባኝ ነገር እኔ ቃሌ አሁን ለምሳሌ እንትና ልደት ማን ነው ጸሎት ያለውን ሀሳብ ለምሳሌ ይሄ ነገሮች በሁሉም ቤተክርስቲያናት አለ የሚለውን ማለት ከትውፊት አንጻር በሁሉም ቦታ መኖሩን ይሄ ነገር በጥንት መኖሩን የሚያመለክት ነገር ነው። በትውፊት የመጣ ነው፣ በቤተክርስቲያን ውስጥ ያለ ነገር ነው ብሎ በሚያቀርብበት ሰዓት ላይ አሁን አንተ no አይደለም ለሚል ለዚህ የሚሆን መልስ ማቅረብ ነበረብህ ያለብህ የሚመስለኝ በእኔ ማለት ነው። ጥንት ስለመኖሩ የሚያመለክት አመላካች ነው ብሎ ሲያቀርብ አይ አይደለም የሚል ነገር ከሆነ አንተ በራስህ ማስረጃ መጥተህ ስለመኖሩ አለ መኖሩን እኛ የምናውቀው በቤተክርስቲያን ውስጥ ለምሳሌ ሰው እንዴት በቤተክርስቲያን ውስጥ እንዴት የክርስቶስ ስጋና ደም እንደሚቀርብ በትውፊት የሚመጣ ነው። በትውፊት ያለ ነገር ነው። ሰው እንዴት እንደሚጠመቅ በትውፊት ያለ ነው። ቅድም ከላይ የተነበቡት ነገሮች አሁን ለምሳሌ ስለ ዕጣን ሊሆን ይችላል። በዕጣን ላይ የሚጸለይ ጸሎት ሊሆን ይችላል። ዝም ብሎ ዕጣን ዝም ብሎ አይጨስም። ለምሳሌ ይህንን የምታገኘው በትውፊት ደረጃ፣ በኋላ ላይ ደግሞ document የሆኑ ነገሮች ሊኖር ልታገኝ ትችላለህ። ግን መጀመሪያ ዝም ብለው በቃል ወይም ደግሞ በተግባር በቤተክርስቲያን ውስጥ እየተፈጸሙ የሚመጡ ነገሮች ናቸው። በቤተክርስቲያን ውስጥ ቅዱሳት ስዕላት መኖራቸው ጥንታዊ አይደለም እያልክ ነው ወይስ እንዴት ነው እያልከን ነው?
እሺ ወንድማችን አንተ ነበርክ ማቅረብ የነበረብህ አንተ ነበርክ።
እኛማ መኖሩን እኮ በቤተክርስቲያን ውስጥ አሳየን እኮ።
ለማንኛውም ቆይ ችግር የለውም።
በቤተክርስቲያን ውስጥ መኖሩን
ቆይ ኧረ አንዴ ቆይ ችግር የለውም። እኔ እንትን አደርግሃለሁ፣ እኔ ያሳያለሁ። እሺ ለምሳሌ look በመጀመሪያ ደረጃ ማለት ነው ይህንን ተመልከት በደንብ እያለ ያለው ማለት ነው። ይኸውም የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ የነበረ ጥንታዊ ትውፊት ነው። ምንድን ነው ይሄ ጥንታዊ ትውፊት? የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ የነበረ ጥንታዊ ትውፊት በስዕል ፊት ቆሞ መጸለይ፣ ከባለስዕሉ ረድኤትን በረከትን መለመን መማጠን ነው። ለስዕል የጸጋ ስግደትን መስገድ፣ ስዕልን መሳለም፣ በስዕሉ አማካኝነት ለስዕሉ ባለቤት ክብርና ፍቅርን መግለጥ ነው። እነዚህ ነገሮች የነበሩት የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ ነው። ስለዚህ አንድ ነገር በትውፊት ደረጃ ከቤተ ክርስቲያን ሕልውና መታወቅ ጀምሮ ነበረ ከተባለ ማስረጃ ስትባል ይኸው ዛሬ ጥንታውያን የሚባሉት ሁሉ ዛሬ ይለማመዱታል ብለህ ብትናገር ምንም ዋጋ የለውም። ምክንያቱም ጥንታውያን የሚባሉት ጨምረዋል እያለን ያለ ነው። አይ አልጨመሩም፣ ምን ነው ጥንታውያን ናቸው። This is called circular argument። እንዲህ አይነት መልስ አይሰጥም። እንዲህ አይነት መልስ የለም። Okay እየነገርኩ ያለሁት ራሱ ጥንታውያን የምትባሉት ጨምራችሁታል ነው። ይሄን ነገር የጨመራችሁት ነው እንጂ first century ላይ የለም፣ second century ላይ የለም። አይ አለ ካለ ጥንታዊነቱን አለ ማሳየት ያለ ምን ማለት መሰለ፣ አንድ በጣም የምናውቃቸው በጣም የተወደዱ ገጣሚ አሉ። ስማቸውን አልጠቅስም። ግጥሞት ለቲያትር ምሽት እንትን ሊደረግ ነው ሊነበብ ነውና ግጥም ያንብቡ፣ ግን ግቡና ሳንሱር ይደረግ፣ ግጥሙ በደንብ በደንብ ሳንሱር ይደረግ፣ literature ሳንሱር ሲባሉ ኧረ በምን በኩል አሉ። ምን ነው ሲባሉ ኧረ እኔ እኮ ስማቸው ልጠራ ነበር እኔ ነኝ አሉ። በቃ እኔ ነኝ አሉ። አይ አይሆንም ተባሉ። በቃ አላነበቡም ግጥሙ።
እሺ፣ የገቡ ምዕመናን አሉ መሰለኝ። ቶፕ እና ፔተር ቶፕ ምን ላይ ነን? ቶፕ የንዜኑና የጸሎት በረከት ገጥሞታል። ፒተር።
ይሰማል። ሰላም ናችሁ?
ክብሩ ይስፋ አባትና ልጁ እንዴት ነህ?
እግዚአብሔር ይመስገን።
ምን ላይ ነን? ምን ላይ ነን? የኦርቶዶክስ ነህ?
አይደለሁም።
እሺ፣ የተነሳው topic ላይ ሀሳብ ምንድን ነው?
በእርግጥ አልሰማውም። አሁን ነው እንትን ብዬ tap እያደረግኩ ነው እንትን የገባሁትኝ። ምንም አጀንዳችሁ ምን እንደሆነ አላወቅኩም፣ ግን የምታወሩት ነገር ዝም ብሎ ደስ ብሎኝ እያዳመጡ እየተከታተልኳቸው ነው። እኔ ፕሮቴስታንት ነኝ።
Okay፣ ጥሩ ላይ ነህ አንተ። እሺ፣ ሌሎች ምዕመናን ይግቡ።
ጸጋ ይብዛላችሁ፣ ተባረኩ። በእውነት በጣም ደስ የሚል receive አድርጎኝ የምታወሩት ነገር የምታስተላልፉት መልእክት ደስ እያለኝ እየተከታተልኩኝ ነው። ከታች ሆኜ እከታተላችኋለሁ። ተባረኩ።
Okay፣ እሺ፣ እንዴት ነው የምናደርገው አሁን ምዕመናን በሌሉበት?
አይ በቃ አውግዘን እንውጣ።
አዎ፣ ያው local ስልጣን ስላለው።
አዎ።
Like እንትኑ ነው፣ like ቤተክርስቲያን ኦርቶዶክስ ባህሪው ነው ታውቃለህ። አሁን ለምሳሌ ሮማን ካቶሊክን ስናይ ሮማን ካቶሊኮች የጴጥሮስ ቁልፍ አለ፣ የጴጥሮስ ስልጣን አለ ብለው at least የሆነ reason out ለማድረግ ይሞክራሉ። ኦርቶዶክሲ ግን በባህሪው Oriental ንም Eastern ም ካየኸው የሰው አስተምህሮ ነው። በቃ like የሆነ apostolic succession ይላሉ፣ ግን picky ናቸው የሚመርጧቸው ሰዎችን እንዳለ። ከዛ የትኛውንም አይነት argument ስታመጣ apostle ኦቼ ቤተክርስቲያን መሻር ትችላለች ያሉ አይደለም። እዚህ አሁን ከ Eastern ኦቹ ጋር ነው ትዊተር ላይ ምናምን ከ Eastern ኦቹ ጋር ነው የምናወራው እና ሁሌ በቃ ሮጠው ይጣሉ ይመጡና ልክ የተወሰነ ሁለት argument ምናምን ስታነሳ ቤተክርስቲያን እኮ መሻር ትችላለች፣ ቤተክርስቲያን አቅም አላት፣ አናቴማ ይላሉ። በቃ ምንም አይነት argument የላቸው፣ ምንም አይነት መሰረት የላቸው። ኦርቶዶክስ ባህሪው ነው። በቃ like እንደ ቤተ ክርስቲያን ለራሱ አሁን የምቆጥርበት እንትን ለራሱ አሁን እያጠረኝ ነው። አሁን ከእነሱ ጋር ብዙ ጊዜ ስለማወራ አሁን ከ Oriental ኦቹ ጋር እማወራለሁ ከ Eastern ኦቹ ጋር። ወደ ኢትዮጵያ ስንመጣ ደግሞ በጣም ነው የሚብሰው። Like ምንም ነገር idea ውን የሌላቸው እንደው እነ እኔ እና ሐኪም ምናምን ነበር እና ድሮ like የኢሬጎ ምናምን ነገር ካስታወሳችሁ apostolic succession, apostolic succession ይላሉ። እሺ ከየት መጣ apostolic succession እንላለን። ከዛ መልስ የላቸውም። ምክንያቱም የኢትዮጵያ apostolic succession አሁን እነሱ የሚደርቁት ኢትዮጵያዊ ጃንደረባ ብለው ነው እንተ ሐዋርያ መጽሐፍ ላይ ተጻፈው። አሁን የጆሲፈስን ጽሁፍ የመጀመሪያ ክፍለ ዘመን ጽሁፎችን ካየ የዛ ሰዓት ኢትዮጵያ ብሎ የሚገልጻት የሳባ ከተማ ነው። የሳባ ከተማ ሜሮዌ ናት። በቃ ስለ ሜሮዌ ስለ ኑቢያ ምናምን ነገር ነው ጆሲፈስ የሚጽፈው፣ የ Jewish historian ነው። እና እንደዛ ደግሞ በዛ በመጀመሪያው ክፍለ ዘመን አካባቢ ደግሞ የክርስቲያን ህብረት ከነበረ የእውነት ኢትዮጵያ ችኛው ኢትዮጵያ ውስጥ ከነበረ ምን አለ ማስረጃ? ምንድን ነው ማስረጃችሁ? They just claim things፣ claim ነው የሚያደርጉት። በቃ ሁሉንም ነገር claim። Okay ይሄኛው ነገር አለ እሴት አለ ማስረጃ የላቸው። እንደ ማስረጃ ማስቀመጥ ምንችለው ቅዱስ አጥናቴስ ኢዛና ክርስትናን ከተቀበለ በኋላ ሲልክ ነው። ከዛን እስከ 1959 ድረስ የግብፅ አባቶች ነው የመሩት አደለ? Like ኢትዮጵያ አቡነ እያሉ የራሳችን archbishop አልነበረንም። ከግብፅ አልነበር እየተሾመ የሚመጣው። ስለዚህ ምንም አይነት base የላቸው ለአስተምህሮቶቻቸው፣ ለተለያዩ ነገሮቻቸው ምንም አይነት በቃ እንትን ስጠይቃቸው ከየት መጣ መልስ የላቸው። እሺ አሁን ለዛ ነው አይታችሁ ከሆነ medieval age ላይ የተጻፉ ጽሁፎችን ስለ ተክለ ሃይማኖት ጣና አጠገብ ነው ቁራ ውሃ ሲጠማ ተጠጣት የሚባሉት ያ ሁሉ ጽሁፎች acceptance ያገኙት በቃ የሆነ አባት መቶ የሆነ ጽሁፎችን ከጻፈ እንትን ካለ ምናምን ነገር በቃ it's accepted። ምክንያቱም እሱ power አለው። ቤተክርስቲያን በቃ ድርቅና ነው፣ like ዝም ብሎ ድርቅና። ለምን ሲባል እኛ እኮ ኦርቶዶክስ just ራሳቸው name ይሰጡና አሁን ኦርቶዶክስ by its name true teaching ማለት ነው። የማ true teaching? It's like ይላል የማ true teaching? Like ምንም መልስ የላቸውም። አሁን ለምሳሌ ኢትዮጵያ ኦርቶዶክስ ቤተክርስቲያን ብትጠይቃት true teaching ብለዋል። ስለ ኢየሱስ ምልጃን ብትጠይቃት፣ ስለማንም ምልጃ ብትጠይቃት true teaching የሚሉት እሺ የማን true teaching ነው አሳዩን።
የለም። That's their behavior፣ በቃ behavior ኣቸው ነው። That's ለዛ መሰለኝ ደካማ የሆኑት። አሁን አይተህ ከሆነ ከ Great Schism በኋላ ለ200 300 ዓመት ነው even ለራሱ Eastern Orthodox በ power ላይ የቆየችው። አልቻለችም። ከዛ በኋላ በቃ መቋቋም አልቻለችም። ምንም ነገር base የላትም። Like base የላቸውም። ምንድን ላይ ነው base የምታደርጉት ብትላቸው ምንም የላቸውም። More like የሮማኖችን ነው ኮፒ ለማድረግ የሚሞከሩት። ሮማኖቹ ግን ሮማን ካቶሊኮችን ካየሃቸው የእነሱ ምንድነው ክርክራቸው እ? የሮማን ካቶሊኮቹን ደግሞ ካየሃቸው ምንድን ነው የእነሱ argument? ጴጥሮስ ቁልፉ ስለተሰጠው፣ ጴጥሮስ ስልጣን ስለተሰጠው፣ it's like ያ pope ኡ እንደ ጴጥሮስ ስለሚሰራ የመቀየርና የመለወጥ መብት አለው የሚል አይነት ነው። Like pope ኡ የመቀየር፣ ሁሉንም ነገር ካዘዘ የማድረግ አቅም አለው፣ ኃይል አለው የሚል አይነት argument ነው የሚያነሱት የመጽሐፍ ቅዱስ እንትን አንስተው። ለዛም ነው የሆነ ጊዜ አብዛኛውን ጊዜ አይተህ ከሆነ ሮማን ካቶሊኮችን scripture and እንትን ነው የሚሉት አይደለ? ከዛ ማርቲን ሉተር መጣ። ከዛ Council of Trent በኋላ ደግሞ more ይሻላል፣ more gospelic ለመሆን፣ more እንትን ለመሆን ለራሳቸው ለማሻሻል ሞክረዋል። Still ነው ሪፎርም ለማድረግ ሞክረዋል። አሁን እነሱ ጋር ስትሄድ ግን scripture በቃ ጠላታቸው ነው። መጽሐፍ ቅዱስ፣ የመጽሐፍ ቅዱስ መኖር ጠላታቸው ስለሆነ በምንም አይነት ሁኔታ ከነሱ ጋር በመጽሐፍ ቅዱስ ልታወራ አትችልም። መጽሐፍ ቅዱስን ስታወራ apostolic teaching, apostolic teaching ይለዋል። ከዛን አብዛኛውን ጊዜ ደግሞ የኛ የፕሮቴስታንቶች ችግር ምንድን ነው? ፕሮቴስታንቶች የአባቶችን እንትን ስለማያውቁ በዛ ደካማ ጎን ብቻ ለመግባት ነው የሚፈልጉት። እንዴ ለ1500 ዓመት ቤተክርስቲያን ተሳስታ ነበር እንዴ ምናምን ይባላል። እሺ ቤተክርስቲያን ተሳስታ አልነበረ ማለት? እሺ ቤተክርስቲያን በሁለተኛና በሶስተኛ ክፍለ ዘመን ምንድን ነው ያስተማረችው? የለም። Basil the Great ምንድን ነው ያስተማረው? Polycarp of Smyrna ምንድን ነው ያስተማረው? እነ ኦገስቲን ምንድን ነው፣ ኦስጢኖስ ምንድን ነው ያስተማሩት? ምንም ነገር የለም። Like just out of nowhere like picky ለመሆን ይሞክሩና ሳይሳካላቸው ይቀራል። ከዛን ሁል ጊዜ circular ነው የሚሆነው። ምንድን ነው የሚሆነው? ቤተክርስቲያን የመቀየር አቅም አላት። ቤተክርስቲያን የመለወጥ አቅም አላት። ቤተክርስቲያን ናት መጽሐፍ ቅዱስን የሰራችው። ይሄ argument ደግሞ የሮማን ካቶሊክ ብቻ የሆነ እዛ circular ነው እንጂ የሚሆነው by itself, by like የኦርቶዶክስ base ኡ ምላሽ የለውም። ለምንም ነገር ቀጥተኛ የሆነ ምላሽ የለውም። ባህሪው ነው ይሄ።
Yeah፣ ዋናው ያው ሰፈር ያለችው ካለች እኮ አለች ነው። እሱ ነው ነጥቡ። አይ እዚህ ጋር አንድ funny እንትን አገኘው ከአሊቬራው ጉባኤ ላይ እና ለምሳሌ canon 46ን ነው ማነብላችሁ እና የሆነ ሰው ትዝ አለኝ ይህን እንትን እያልኩ ማለት ነው፣ ሳየው ትዝ ብሎኝ ነው። 46 ምን እንደሚል ተመልከቱ። If the faithful፣ አንድ ታማኝ የነበረ ወይም አማኝ የነበረ ሰው ማለት ነው፣ having forsaken his religion፣ ከእምነት ቢወጣ or ወይም ኦርቶዶክስ የነበረ ከኦርቶዶክስ ቢወጣ እንደማለት ነው፣ has not come to church for a long time፣ ወደ ቤተ ክርስቲያን ለረጅም ጊዜ ያልመጣ ቢሆን፣ በሄደበት ቆይቶ ማለት ነው፣ but should then return፣ ከዛ ቢመለስ፣ as long as he has not been an idolater፣ አመንዝራ እስካልሆነ ድረስ፣ he shall receive communion after 10 years፣ ከ10 ዓመትም በኋላ ምንን መውሰድ ይችላል? ስጋ ወደሙን መውሰድ ይችላል። Communion መውሰድ ይችላል ይላል። ማን ትዝ አላችሁ ምዕመናን? ማን ትዝ አላችሁ? እዛ የነበረ ወደ እኛ የመጣ፣ ያው ትዳር ውስጥ የነበረ ሰው ነው። ረጅም ሰዓት ቆይተዋል። ከዛ ተመልሶ ሄዷል እና ድጋሚ እንዲጠመቅ ተደርጎ ነው ከዛ በኋላ communion እንዲወስድ የተደረገው አይደለ? እና ጉባኤያትን ጭምር እያጋጩ እንደፈለጉ እንትን የሚሉ ናቸው ማለት ነው። የሚኖሩ ናቸው። የሆነ ሰው ትዝ አላላችሁ? ሰው ለራሳቸው የሚመቸውን ነገር ነው የሚያደርጉት ነው ባጭሩ። የሆነ የጉባኤያትን እንትን እንላለን፣ የጥንቷን እንትን ይዘን መተናል ምናምን የሚለው እሱ ማያስኬድ ነው፣ ማያስኬድ ነው። ምክንያቱም early church ይሄኛው ecumenical የሆኑ እንትኖች ከመኖራቸው በፊት በዚህ አይነት መንገድ ትሄድ ነበረ። Okay፣ ትቀጥል ነበረ። ለምንድን ነው ይሄንን ማትፈጽሙት? ሌሎች አሉ፣ የሚያስቁ የሚያስቁ አሉ። By the way በተለይ ከ communion ከመውሰድ ጋርም ተያይዞ የሚናገሯቸው ማለት ነው። የሚያስቅ የሚያስቅ ነገር አለ እና ለምን አተገብሩትም ነው። ያኮ church divide ከመደረጓ በፊት ነው ይሄኛው፣ by the way ከአራተኛው ክፍለ ዘመን በፊት ነው ይሄኛው እና የነበሩ early Christians እንደዚህ ያደርጉ ነበረ። So ለምን አታደርጉም? Yeah፣ ቅብብሎሽ አንድ ልጨምርላችሁ። በጣም ያስቅ ነው። እኛን የሚያዩበትን መንገድ እንትን የሚላቸው ነገር ስላለ ማለት ነው። Yeah፣ የመጋቢ አዲስ ብሉይ አመረን ማስገባት ይቻላል፣ ደምሮን ማስገባት ይቻላል። በአጭሩ canon ስንት ላይ ነው? እዚህኛው ላይ 49 ላይ መሰለኝ፣ እናት 49 ላይ፣ 46 ላይ፣ 46 ላይም አለ። ሌላ አንድ አለ እዚህ ጋር። ለምሳሌ canon 39ን ተመልከቱ። Pagans፣ እነዚህ አረማውያን የሚባሉት ማለት ነው፣ ሃይማኖት የሌላቸው or በራሳቸው መንገድ የሚሄዱቱ፣ if in sickness they wish to have the laying on of hands፣ pagan የሆኑቱ አሟቸው እጅ እንዲጫንላቸው ቢፈልጉ፣ ማለት ያው ከበሽታቸው እንዲድኑ እንዲፈወሱ ምናምን ነው። And if their life has been at least partially decent፣ ተመልከትልኝ እዚህ ጋር፣ ቢያንስ ህይወታቸው በከፊልም ቢሆን እንኳን ንጽህና ያለው ቢሆን፣ የሆነ መልካም ህይወት ምናምን የሚባል ከሆነ፣ shall have the laying on of hands and become Christians። እጅ ይጫንባቸዋል፣ ክርስቲያን መሆን ይችላሉ። Partially እንደዛ የሚሆን ከሆነ። ያው እንትን definition ኖች አሉት፣ ሊቀጥል ይችላል። ግን በዚህ መንገድ አይደለም እዚህ ያሉት የሚያደርጉት። Partially yeah፣ እንደዚህ እያደረግን ማንሳት እንችላለን። እና ሰሞኑን ምናልባት አንድ ቪዲዮ በውስጥ የተላከልን አለና እሱ ላይ እንሄድበታለን። በተለይ Apostolic Church፣ apostolic authority በቅብብሎሽ የመጣ እኛ ብቻ ነን፣ እኛ ጋር ማለት ቀድሞ የነበረው argument እንዴት ነበረ መሰላችሁ? የምታውቁት ከሆነ ቀድሞ የነበረው argument እንዴት ነው? ፕሮቴስታንቶች እንዲህ አያምኑም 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 ነበር አይደለም? አያምኑም ነበር አይደለም? አያምኑም። እንደዛም ሆኖ እኛ church ካልተጠመቁ አይሆንም አሉ። እንደዛም ሆኖ እኛ church ነው እንትን እንደዛ ቢያምኑም valid አይደለም፣ እውነተኛ ስጋና ደሙ ነው ቢሉም፣ በቃ ጤናማ የሆነ ነገር እንደው አምነዋል ተብሎ ቢታመን እንኳን እኛ church ነው መደረግ ያለበት የሚል ነገር ተናገሩ ማለት ነው። So yeah፣ ፊቴን ላሳያችሁ እስኪ። ይሄ ፊት ናፍቋችኋል ይመስለኛል። እና so የሆነ ሳለ የምታስታውሱ ከሆነ በቃ ለመካነ ኢየሱስ ነበረ ሲጨበጨብ የነበረው። ከዛ በቃ እነሱ ይሻላሉ፣ ወደ እኛ ይጠጋሉ አይነት ነገር። ከዛ ከእነሱ ጋር የሚመሳሰል ሌላው ነገር በሙሉ creed እና confession ኖች ሲመጡ አይ እኛ ጋር ካልሆነ ተባለ ደግሞ ማለት ነው። እኛ ጋር መታችሁ ካልሆነ ምናምን አንመጣም። እስቲ አንመጣም፣ ምን እንደሚሆን አብረን እናያለን። አንመጣም አንመጣም እና ተርብ ነድፋኝ ነበር። Anyways ይሄኛው መጽሐፍ ላይ ቃሌ ካገኘው ወር እኔም ላወጣ እችላለሁ። ቆይ አንዴ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስርዓትና የውጭ ግንኙነት የሚለው መጽሐፍ ላይ ምን የሚል አለ መሰላችሁ? መግቢያው ላይ የአባቶችን ትውፊት ትምህርት ቤተክርስቲያናችን እንደምትቀበለው or ከቤተክርስቲያናችን ጋር ስምሙ በሆነበት ነው የሚለው። እ?
መግቢያው ላይ ነው የፈለከው?
አዎ፣ መግቢያው ላይ ነው ያለው። አይ ገጽ 1 2 ምናምን 3 አካባቢ፣ 2 3 ምናምን አካባቢ ነው። ቆይ እኔ ያወጣዋለሁ ቃሌ እና ለእኛ ስምሙ በሆነበት ይላል ማለት ነው።
Okay።
ለእኛ ከኛ tradition ጋር አብሮ የሚሄድ ከሆነ የሆኑትን እነሱን የአባቶችን እንትን እንላለን እንቀበላለን ይላል። Okay፣ እና ለእናንተ ስምሙ ከሆኑት ጋር አብራችሁ የምትሄዱ ከሆነ ሌሎች እንደዛ የማድረግ መብት የላቸውም ወይ ነው ጥያቄው። ሌሎች እንደዛ የማድረግ
የውይይቱ ነው አይደለ? ውይይት ሊደረግ ይገባል የሚለው ማለት ነው።
No, ይሄ መጽሐፉ ላይ አዎ ውይይት ሊደረግ ይገባል ምናምን ነው። አንዴ ነው ያነበብኩት። ቆይ
በ Oriental ና በምስራቅ አብያተ ክርስቲያናት መካከል የሚለው ማለት ነው።
እስቲ check
ይሄ ማለት ነው። እስቲ ይሄ ከሆነ ተመልከተው። የፓትሪያርኩን እንትን አይደለ መልእክት ይሄ ማለት ነው። ከዚህም ሌላ በ Oriental ኦርቶዶክስ እና በምስራቅ ኦርቶዶክስ አብያተ ክርስቲያናት፣ በኦርቶዶክስ አብያተ ክርስቲያናት እና በምዕራብ አብያተ ክርስቲያናት መካከል ባለው የትምህርት ሃይማኖት ቀኖናና ስርዓተ አምልኮት ልዩነት ላይ ውይይት ሊደረግ ይገባል የሚሉ ወገኖች ሁሉ የቤተ ክርስቲያናችን ጥንታዊ ትክክለኛና የማይዛባ እምነትና ስርዓት በዚህ መጽሐፍ ውስጥ የተገለጸ መሆኑን እንዲያውቁልን እንሻለን። ሁሉም አንድ የሆኑ ዘንድ ብሎ ጌታ እንደተናገረው ቤተክርስቲያናችን የክርስቲያኖችን ህብረትና አንድነት በመሰረቱ የማትቃወም ብትሆንም ለዚህ ሲባል፣ ለአንድነቱ ሲባል እምነትና ስርዓት አምልኮት እንዳይፋለስ ብርቱ ጥንቃቄ መድረግ እንዳለበት ታምናለች። መጽሐፉ የቤተክርስቲያን እምነት፣ ስርዓት አምልኮትና ግንኙነት በሚገባ እንዲገልጽ ታስቦ በጥንቃቄና በጥራት የተዘጋጀ ስለሆነ ጠቀሜታው ከፍ ያለ ነው እያለ ይቀጥላል። ይቺ አንድነት ራሱ ሌሎቹ የሚቀበሉትን ራሱ የእኛ እስካልተፋለሰ ነው እኛ የምንቀበለው። Even እህት አብያተ ክርስቲያናት።
እሷን ሳይሆን እኔ ላውጣልህ። ቆይ አንድ እምነት የሚለውን አባቶችን ራሱ የሚቀበሉበት መንገድ is እኛ አሁን በምንፈታበት መንገድ ከሆነ ብቻ ነው የሚል አለ። ላውጣው እሱን።
Okay፣ እስቲ አውጣው፣ yeah አውጣው።
እኔ ላውጣው። ቀጥሉ። እሺ፣ ርዕሱን ሰፋ እናድርገውና ምዕመናን የሚገቡ ከሆነ በዛ እንቀጥላለን። እኔ እስከዛ ላውጣው። እሺ፣ ኦክስበርግ ካቶሊክ ያለህን ሰምታል ሙሌ?
ወይ ጠራችን?
ከታች BOC ይነበብ እያለ ነው። ለምን ገብተህ አታነብም አንተ?
ምንድነው BOC?
Book of Concord መሰለኝ።
Bachelor of Chemistry ነው።
ስንተኛ ምን ላይ
የትኛው part ነው?
ምን ላይ የተነሳው?
ኦክስበርግ? እሺ፣ እኔ ላውጣ። ቆይ እስከዛ ቀጥሉ እናንተ።
እኮ ንገረና chapter ኡና የተነሳውን ሀሳብ ንገረንና ከዛ እንትን እንላለን።
ቃሌ PDF ኡን ላክልኝ እስኪ፣ አልወጣለኝ። እዚህ አዲስ device ነው ያዝኩትና ቴሌግራም ላይ ላክልኝ።
እሺ፣ አንዴ ላውጣ።
እሺ ኦግስበርግ ቦታውን BOC ላይ የትኛው part ነው የፈለግከው?
እስቲ ዘይት ነገር ፈልጉልኝ፣ PC የተንቀራፈፈ ነው። አማን።
እኔ ምን እንዳደረኩ ታውቃለህ? አንድ እንትን አለችኝ፣ HP PC አለችኝ እና እንትኑ በጣም ትንሽ ነው processor ኡ፣ አንድ ነጥብ ምናምን gig ነው። ለመክፈት ምናምን ሁላ ይቆያል። ከዛ በ hard drive እንትን flash ይዘህ እሱን boot ታደርገዋለህ መጀመሪያ። ከዛ በኋላ PC ላይ እንትን ትለዋለህ፣ as a RAM እንዲያገለግል ማድረግ ትችላለህ። As a RAM ተሜን ከፍ አድርገው ሙሌ ምን እንዳመጣልን እስኪ። እና as a RAM ጠቀም 4 GB file space free ያደርግና ከዛ በኋላ ሰፋ ያደርግልሃል ማለት ነው።
አማን፣ አሁን የሳኩት ቴሌግራም ስገባ ማለት ነው የላከውን አይቼ
አላየሁም እንዴ እስካሁን? አንዱ አድርጎብሃል እንደዛ።
በጌታ ስም፣ በጌታ ስም።
ዛሬ ጠዋት
ኧረ ስሜን አታጥፉ።
ከአኬ ጋርም ክርክር ነበረን እና ጭራሽ ጥምቀት absolute necessary ነው ማለት ጀምሯል። ደግሞ
ጭራሽ።
እንዴ ያው እዚህ ጋር ማስረጃ ይኸውልህ እንዲህ ይላል፣ ይታያል። ከስላሴ መወለድ የእግዚአብሔርን ርስት መንግስት መውረሻ መንግስተ ሰማያትን ለመውረስ ነው። መንግስተ ሰማያትን በጥምቀት እንጂ ያለ ጥምቀት ልንገባባት እንደማንችል ጌታችን አስተምሯል። እውነት እውነት እልሃለሁ ማንም ሰው ከውሃና ከመንፈስ ቅዱስ ያልተወለደ ወደ እግዚአብሔር መንግስት መግባት አይችልም ይላል እና ጥቅስ ዮሐንስ 3:5 እና ቲቶ 3 ከ4 እስከ 7። እና በጣም ዛሬ እስከ ዛሬ ያልሰማነው ጉሬ ነበር። እና absolute necessary ደግሞ ስለ መስቀል ላይ ስለሰቀለው ሰውዬ ሳነሳ እና ሌላ ደግሞ ይሄ እዚሁ ምዕራፍ ላይ ምዕራፍ 3 16 ሳነሳበት እንትን አሉ፣ ተቆጡ። ከዛ ደግሞ በቃ ሁለት መስመር ይዘህ ሳይሆን ሙሉ analysis ኡን ስራ ብዬ ስለው አስወረዱኝ። ዛሬ ጠዋት የተከሰተው ነገር ይሄ ነው እና absolute necessary አለ ጭራሽ እኮ ራሱ ማለት ነው። እዚህ ጋር እያየ ነው አይደለ አማን? ይኸውልህ በጥምቀት እንጂ ያለ ጥምቀት ልንገባባት እንደማንችል ጌታችን አስተምረዋል። ድራማው ብዙ ነው።
በሱም እኮ አይገቡም። ሄኖክ የተናገረውን አልሰማም አይደለ? አንድ እግራችን ገብቶ ራሱ እርግጠኛ መሆን አንችልም ብሏል። አልሰማ አይደለም በቃ ብሏል እኮ። እና ተጠምቀህም እርግጠኛ አይደለም፣ ቁርባን ወስደህም እርግጠኛ አይደለም፣ አምነህም እርግጠኛ አይደለም። መቼም እርግጠኛ አትሆንም። መቼም። ለምን? Work based salvation መቼም ቢሆን እርግጠኛ አያደርግም። መቼም እንደዚህ አርጌ እኔ አርጌ እኔ አርጌ የሚያስብል ነገር መቼም እርግጠኛ አያደርግም። ለምን? እንደማታረግ ስለሚታወቅ ማለት ነው። በራስህ ያንን ነገር effectively ማድረግ ስለማትችል ወይ
ሌላ መልካም ስራ የሚል ነገርም አነሳ፣ ገላትያ ላይ ያለውን ማለት ነው። እሱን አነሳና ስራ ምናምን ብሎ ሲለኝ ያለ እምነት ነው ወይ ብዬ አልኩት። አይ እምነት ተከትሎ ነው አለ። ታዲያ እምነት እኮ ያን ነገር product ነው ብዬ ስለው አይ ይሄ እኮ ማለት በቃ ስጋ ወደሙ ምናምን ማለት ጀመረ። እኔ ግራ ገብቶኛል። ስራና ወደሙ እንዴት ነው ስራ የሚሆነው? እሱም ብዬ ስጠይቀውም ደግሞ ሌላ ርዕስ ይቀይርብኛል። ብቻ እንቆቅልሽ ሆኖብኛል። አሁን አስተምሮታቸው ግራ ከዕለት ወደ ዕለት የሆነ ግርታ ይፈጠረብኝ ነው።
ኧረ እኛ ግርታ አይፈጥርብን፣ ችግር የለውም። ለራሳቸው consistent ሆኖ መቀጠል የሚችሉ ከሆነ ይቀጥሉበት። Yeah, I will መሲ
አገኘ እንዴ አማን?
ቆይ ቃል ልኮልኛል። አንዴ ልክፈተው፣ እናንተ ቀጥሉ።
Agreement ን? እሺ።
Book of Concord ገጹን ይንገረኝ ልክፈትለት። ገጹን ይንገረኝ ልክፈትለት።
እሺ፣ ሌሎች ወንድሞች ገብተዋል መሰለኝ። User እና ነፃነት።
በሉ እኔ ልውጣ። ፊልም ትቼ ነው የመጣሁት። ሰሞኑን ፈታ ላለው ከዛ እሁድ፣ እሁድ አይደለም next አርብ debate አለ። ከማጋ እንደሆነ አሁን አልነግራችሁም፣ ግን በነገረ ክርስቶስ ነው፣ የክርስቶስ ባህሪያት ላይ ነው debate ኡ ከአንድ ኦርቶዶክስ ወገናችን ጋር። Next አርብ፣ የዛሬ ሳምንት አርብ debate አለ። So ማስታወቂያ፣ በአመት 12 debate ኦች የማድረግ ሀሳብ አለን በየወሩ አንዳንድ። እስቲ ከች በል። በአሁኑ ግን ከአንድ ኦርቶዶክስ ወገናችን ጋር፣ ወንድማችን እንበል፣ ወንድማችን ጋር በክርስቶስ ባህሪ ላይ debate አለን አርብ፣ next አርብ ማለት ነው። ስለዚህ እዛ ጋር እንገናኛለን። በዚህ ሳምንት የለም። ትንሽ አረፍ ልበል በእናትህ አጋቢ። በዚህ ሳምንት የለም። Next ግን እንገናኛለን።
ኧረ
ነገ ምናልባት ሌላ ቦታ live ይኖረናል።
ቃሌ በጌታ እዛ ሰው ጋር ደውል፣ እዛ ሰው ጋር ደውል እስቲ በጌታ ላስቸግርህ።
እሺ፣ በውስጥ እናወራለን።
በቃ ማታ ማውርቼዋለሁ።
ደውዬ ነበር አያነሳም። በውስጥ እናወራለን።
እሺ ያው እሱም በጣም ተከፍቶ ነው አየህ አይደል? አንተም ትላንትና ተከፍታል፣ ብዙ ያስከፋል አካሄዱ።
በቃ እስቲ እንትን እናደርጋለን፣ በውስጥ እናወራለን። ተምዬ ርዕሱ የክርስቶስ ባህሪያት፣ አቤት፣ ርዕሱ የክርስቶስ ባህሪያት ላይ ነው። የክርስቶስ ባህሪያት ላይ ነው።
እንግዲህ እስቲ ያልተለመደ አይነት ነው እዚህ በእኛና በእነሱ መካከል ግን እናደርገውና እናያለን። ከዛ 80 አሐዱ ላይ እንደምንገባ ደግሞ ተነጋግረናል። ግን የክርስቶስ ባህሪያት ላይ እስቲ እንወያያለን በእውነቱ። ስለዚህ ሳምንት አርብ debate አለ። መልካም ጊዜ ይሁንላችሁ። ተባረኩ። አማኒ ያዝኩ መሰለኝ።